ሰዎች ሳይንስን የተቸን ጥንታዊን አይደለም። እኛ ሳይንሱንም አስቀምጠናል፣ የጥንታዊንም እውቀት አስቀምጠናል።
እውነት ኢትዮጵያ እንዲህ አይነት እውቀት አይኖራትም ብለው በራሳቸው ጊዜ ደምድመው የዘጉ ግርዶሽና የቀደምት ኢትዮጵያዊ እውቀት ይተዋወቃሉ።
በጥንት እውቀት የተራቀቁ፣ ሀገራቸውን ጠንቅቀው ያወቁ፣ ሀገራቸውን ያከበሩ፣ ሳይንሱንም ያወቁ የተራቀቁ፣ በሁለቱም ወገን የተሳሉ ሰይፎች ነው ኢትዮጵያውያን መሆን ያለባቸው ነው። እንግዲህ ኢትዮጵያውያን ለስነ ፈለክ እንግዳ ናቸው ወይ ነው። 88 ህብራተ ከዋክብትን እኮ ሲመዘግብ እንደ ሀገር የተጻፈችው ኢትዮጵያ ብቻ ናት። ይሄ አንድ ኢትዮጵያዊ ሆነ ካላኮራ ምን ሊያኮራ ይችላል? ዓለም እንኳን ሊያውቀው ሊረዳው ስለማይችለው በ600 ዓመት አንዴ ስለሚሆነው ጳጉሜን 7 ስሌት እኮ የቀመሩ ናቸው። የጨረቃ ሳይክል ይታወቃል። ኢትዮጵያውያኑ ጠቅልለው በአንድ ሰንጠረዥ አስቀምጠውታል። መጀመሪያ ባሕረ ሐሳብ ላይ መርሐ ዕውር ይባላል፣ የእውር መሪ ይባላል። ማለት አላዋቂዎችን ወደ እውቀት የሚወስድ ስለሆነ ከስንት ሺህ ዓመት በፊት የነበረ እውቀት ነው። አሁን እኮ አዲስ የተፈጠረ ነገር አድርጎታል ሰው። ዛሬ ናሳም ጭምር የሚከተለው ሳይንስ ነው። ለምን ከናሳ ጋር ያጣሉ ነው? ናሳ ራሱ ይሄን እኮ ዑደት ይከተላል እኮ። እና ፈተናው የጀመረው ጳጉሜን ትጥፋ በሚለው ነው የመጀመሪያው spirit። ምክንያቱም 13 ቁጥር እንደማይወደድ እናውቃለን።
እንደው ያለ እውቀት በደመ ነፍሳዊነት የድንቢጥ ሀሳብ የሚያነሱ ሰዎች አሉ። በከፍታ መብረር ያልቻሉ። አዋቂ ማለት የሚያውቀውን ነው የሚናገረው፣ የማያውቀውን አይናገርም። አዋቂ
ሲመራመር ስለ ከዋክብት ኮከብ ቆጣሪ ትለዋለህ። ሰብአ ሰገል ኮከብ ቆጣሪዎች አይደሉ እንዴ? ኢየሱስ ክርስቶስ ልደቱን የሰጠው እኮ ዘር ለሚቆጥሩት ለእስራኤላውያን እኮ አይደለም የገለጠው፣ ሰማይ ሰማይ ላዩት ለሰብአ ሰገል ነው የሰጠው።
ታሪክ ወደ አንተ አይመጣም፣ አንተ ወደ ታሪክ ትሄዳለህ እንጂ። ክቡራን ተመልካቾቻችን ይህ አንድሮሜዳ መርሃ ግብራችን ነው። ዛሬ ብዙዎቻችሁ የምትደነቁበትን እውቀት የምትሸምቱበትን ልዩ መርሃ ግብር ነው ይዘንላችሁ የመጣ ነው። እንደምታስታውሱት ጳጉሜ 2 ታሪክ የተጻፈበት ኢትዮጵያውያን የኮሩበት ዕለት ነበረ። ከዛ ዕለት በፊት ቀደም ብለን የዛሬ 6 ዓመት መጋቢ ሐዲስ ዶክተር ሮዳስ ታደሰና ዶክተር ጌትነት በአንድሮሜዳ መጽሐፋቸው ላይ የጻፉትን የጨረቃ ግርዶሽ ጳጉሜ 2 ላይ ማረፍን አስመልክተን መርሃ ግብር ሰርተን ነበር። ያ በዕለቱ በመከሰቱ ማህበራዊ ሚዲያው በሙሉ ተጨናንቆ ነበረ። ሰው ወደ ሰማይ ተመልክቷል። አምላኩን አመስግኗል። አምላኩን ተማጽኗል። እንደው በዚህ መሃል እስኪ ብዬ የመጋቢ ሐዲስ ዶክተር ሮዳስ ታደሰን የፌስቡክ ገጽ አይቼ ነበረ። በዚህ የፌስቡክ ገጽ ላይ 708,000 ሰው ይከታተል ነበር የዕለቱን መርሃ ግብር። እንደገና በዕለቱ መጋቢ ሐዲስ ዶክተር ሮዳስ ታደሰ አንተ ያዘጋጀኸው የለጠፍከው አንድ ፎቶግራፍ ነበር። 2,610,519 ሰው ተመልክቶታል። 59,000 ሰው like አድርጎታል። 5600 ህዝብ አስተያየት ሰጥቶበታል። እና ያ ዕለት ህዝብ ወደ አምላኩ የተንበረከከበት፣ ጸሎት ያደረገበት፣ ለሀገሩ መልካም የተመኘበት፣ በቀደምት ኢትዮጵያውያን እውቀት የኮራበት ልዩ ቀን ነበርና አንተ ያ ቀን ምን ተሰማህ? መጀመሪያ ግን እዚህ ስቱዲዮ ዛሬ ያሉኝን ጥያቄዎች ለመመለስ ስለመጣህ አመሰግናለሁ። እግዚአብሔር ይስጥልኝ። እንደው ያችን ቀን ይህን ሁሉ ነገር ስትመለከት እንዴት አየሃት ዕለቱን? ምንስ ተሰማህ?
መልካም፣ እስካሁን ደስታው አልለቀቀኝም። እውነት ለመናገር 2018 የበለጠ ብዙ ኃይል እንዳገኝበት ሆኗል። ከሁሉም በማስቀደም ግን ልዑል እግዚአብሔርን ማመስገን እወዳለሁ። በእውነት እንደምታስታውሰው ሰኔ 14 2012 በዓመቱ ረጅም ቀን እለት ላስታ ላሊበላ በነበረው የፀሐይ ግርዶሽ ጊዜ ሰማዩ ደመና መሆን ይችል ነበር አይደል? ደመና ቢሆን ሰኔ ነው፣ ዝናብ ይጥላል፣ ግርዶሽን ማየትም አንችልም። እና በሚገርመቱ በዛ ክረምት ጊዜ በጣም ሰማዩ ግልጽ ብሎ ያን ግርዶሽ እንድናይ መሆኑ እጅግ እጅግ እንዳመሰግንበት ምክንያት ሆኖኛል። ሁለተኛ ጳጉሜን 2 ስለነበረው የጨረቃ ግርዶሽ ደጋግመን ብዙ ነገር ሰርተናል። ከአንተ ጋራ ከአባይ ወንዝ ጋር አገናኝተን፣ በተለይ ከህዳሴው ግድብ ጋር አገናኝተን በዕለቱ የፕላኔቶች አቀማመጥ ስለሚሰጡት ትርጉሞች፣ በሃይማኖት ግርዶሽ እንዴት እንደሚታይ፣ በሳይንስ እንዴት ግርዶሽ እንደሚታይ፣ በኢትዮጵያ እውቀት እንዴት ግርዶሽ እንደሚታይ ሰፊ ነገር ካንተ ጋር ሰርተናል። በተለይ ደግሞ በዕለቱ ሁሉም ኢትዮጵያውያን ቀና ብለው ይህን ክስተት እንዲመለከቱ፣ ቀና ብለው የጀመሩት አመት አመቱ ሁሉ የተቃና እንደሚሆን፣ ሁለተኛ ደግሞ ኢትዮጵያውያን ለሀገራቸው በጎ እንዲመኙ፣ በጎ እንዲሹ፣ ቀና የምንልበት ዘመን እንዲሆን አምላካቸው እግዚአብሔርን ርሆተ ሰማይ፣ ሰማይ በሚከፈትበት ዕለት እንዲማጸኑ የሚል በጣም ተደጋጋሚ መርሃ ግብር ስንሰራ ቆይተናል። እና ያን የተከታተሉ millions ነው እንግዲህ መቼም የኢትዮጵያ ሕዝብ ወደ 130 ሚሊዮን ሊጠጋ ይችላል። ደግሞ በዚሁ አጋጣሚ ኢቲቪንም ልናመሰግን እንወዳለን። እንደ ዜና ሰርቶት አሰራጭቶት ስለነበረ ከጫፍ እስከ ጫፍ ያሉ ኢትዮጵያውያን ይህን ክስተት ሰምተውታል። ስለዚህ በሁሉም ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያሉት ኢትዮጵያውያን በሙሉ አንገታቸውን ቀና አድርገዋል፣ ከጥቂቶች በቀር ማለት ነው፣ መረጃው ካልደረሳቸው በቀር። ስለዚህ ይሄ ክስተት ማለት ለመጀመሪያ ጊዜ ማለት እችላለሁ፣ አሁን ባለንበት 21ኛው ክፍለ ዘመን፣ የጥንቱን ባላቅም፣ ሚሊዮኖች አንገታቸውን ቀና ያደረጉበት ዕለት ነው። ይሄን ማስተባበር በጣም በጣም የሚያስደስት ነገር ነው። ሁለተኛ በዕለቱ ደመና ሊሆን ይችል ነበረ። ጳጉሜን 1 እንደምታስታውሰው እጅግ ከባድ ዝናብ የጣለበት ጊዜ ነበረ። ከሰዓት ጀምሮ እስከ ምሽቱ ጨምሮ በጣም thunderstorm፣ መብረቅ ያለበት፣ ነጎድጓድ ያለበት፣ በጣም ጭልምልም ያለ ጊዜ ነበረ። ያን ቀን ግርዶሽ ቢሆን ኖሮ ልናይ አንችልም ነበረ ነው። ከዛ ደግሞ ግርዶሹ ቀን አልፎ ጳጉሜን 3ም እንደምታየው ዝናብ የጣለበት፣ ሙሉ በሙሉ ማታም ወጥቼ ሳየው ጨለማ የነበረበት ነበረ። ልክ ጳጉሜን 2 ግን ደመና ተገፎ ብሩህ ሰማይ ሆኖ ልክ የመስከረም ሰማይ ይመስል ነበረ ሆኖ ያን ግርዶሽ እንድናይ ደመና ሳይሸፍን የስነ ፍጥረት ባለቤት እግዚአብሔር ነው። በቃ የስነ ፍጥረት ባለቤት ልዑል እግዚአብሔር ሰማዩን ገልጦልን ያን ልዩ ክስተት እንድናይ ስላደረገ፣ አልፋ እግዚአብሔር ከኛ ጋር ስለነበረ ወደፊትም ስለሚሆን ሁልጊዜ ያለማቋረጥ ከአፍ ላይ እስትንፋስ ከተራራ ላይ ነፋስ እንደማያቋርጥ ሁሌ እናመሰግነዋለን። ያ እጅግ እጅግ ሁሌ እንትን የምለው ነው። ሁለተኛ millions ኢትዮጵያውያን አንገታቸውን ቀና አድርገው በዕለቱ እግዚአብሔርን ማመስገናቸው ትልቅ ትርጉም ይሰጠኛል። እኔ ከሁሉም ከሁሉም የተደሰትኩበት ያ ነው፣ ከግርዶሹ በላይ ነው። በጎ ነገር ለሀገራቸው ተመኝተዋል። ደግ ነገር ለሀገራቸው ተመኝተዋል። So መጪው ጊዜ በጣም ጥሩ እንደሆነ ይሰማኛል። It's all about energy፣ ሁሉም energy ነው። በለቅሶ፣ በእንባ፣ በጭንቀት፣ በጩኸት፣ በጠብ፣ በክርክር ከጀመርከው ያ pattern ነው እየተመላለሰ መሄደው። ምክንያቱም አንተም እኔም somebody ድንጋይ ቢወረውር ተመልሶ ይወርዳል። ሀዘን ሀዘንን ይወልዳል። ግን በጎ ቀና እንደማለት ስላረግ ነው በጣም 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 መጪውም እንደዛ ሆኖ ይሰማኛልና ለእኔ ይሄ ደስታ አልለቀቀኝም እስካሁን መምህር።
በጣም በጣም ሁላችንም ነው የተደሰትነው። እውነት ለመናገር እኔ አንተም ጋር ስልክ እየደወልኩኝ አሃዱ ሬዲዮ ነበርኩኝና ቀጥታ እያስተላለፍን ነበረ። መርሃ ግብሩ ደግሞ ያው የተዘጋጀ መርሃ ግብር ነበረ። ወደዛ ከመምጣቴ በፊት በሬዲዮ አሁን እንደዚህ ሆነ፣ አሁን እንደዚህ ሆነ እያልን ዶክተር ጌትነትንም አንተንም በስልክ እያስገባን እየተነጋገርን ነበረ እና የሬዲዮ ጣቢያው ሰራተኞች እስኪ ወጣ ብለን እንመልከታት ይችን ጨረቃ ብለው ስንወጣ ያየነው እውነት እውነት የሚያስገርም ነገር ነው። ህዝብ ተሰብስቦ ነው ቀና ብሎ ያየነው እና በጣም ያ ሁሉን ህዝብ ከፍ ወዳለ ቦታ ነበር እኛ የወጣነው እና ወደ ታች ስንመለከተው ሁሉም በቃ ግማሹ ስልኩን ይዞ፣ ግማሹ ጸሎት ያደርጋል፣ ግማሹ ልጆቹን አቅፎ ያሳያል እና በጣም በኢትዮጵያ ታሪክ ይሄን በማየቴ እኔ በእውነት ነው የተደሰትኩት። እጅግ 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 የኮራሁበት እለት ነበር ያ እለት። እና ወደ እናንተ እስክመጣ ደግሞ ቸኩዬ ነበረ። ሰገነት ላይ ነበረ እንግዲህ መርሃ ግብር ሲካሄድ የነበረውና መርሃ ግብሩስ ምን ይመስል ነበረ?
መርሃ ግብሩ እጅግ እጅግ ያስደስት ነበረ። አንድሮሜዳውያን አለን፣ SSGI ነበረ፣ ኢትዮጵያ Space Science Society ነበረ። ብዙ የክብር እንግዶች ነበሩ። ከውጭ የመጡ የባህር ማዶ ሰዎች ነበሩ እና ትልልቅ Celestron ቴሌስኮፖች ተዘጋጅተው ነበረ። Live stream ነበረ፣ ኢቲቪ ነበረ፣ አበባየሆይ ነበረ። አውደ ዓመት ደርሷል እና በጣም በብዙ ተስፋ በብዙ ብርሃን እንድንቀበለው አበባየሆይ እና የትማወርቅ ከቡድኖቿ ጋር እጅግ የሚገርም ነበረ። አርቲስት ስለሺ ስለ ጳጉሜን፣ ስለ አዲስ ዓመት ባህላዊ ዜማ ያሰማ ነበረ። በጣም ደግሞ የሚገርም ከጃማይካውያን መጥተው ሀገራችን በጣም እንደሚወዷት ይታወቃል። ኢትዮጵያን በጣም ነው የሚወዷት የሚያከብሯት። የምትከበርም የምትወደድም እናት ናት ኢትዮጵያ። ሁሌ ስለ ኢትዮጵያ ስናነሳ ፊታችን በፈገግታ በደስታ ስለሚመላ ነው እና ስለ ጳጉሜን ሙዚቃ አቅርበው ነበረ። በጣም ገርሞኛል። አልፎ ተርፎ ጳጉሜንን ብቻ ሳይሆን ስለ አንድሮሜዳ እና ይሄን ሲያቀርቡ ባለፈው ዓመት ስለ አንድሮሜዳ፣ ስለ እነ ካሲዮፒያ፣ ስለ እነ ሴፈስ፣ ስለ ጥንት ኢትዮጵያውያን ሰፋ ያለ ነገር እኔም ዶክተር ጌትነትም ፈለቀም ጳጉሜን ላይ በነበረው መርሃ ግብር አቅርበን ሰምተው ነበረ። ያ እንግዲህ አነሳስቷቸው inspired አድርጓቸው ነው ይሄንን ሙዚቃ አቀናብረው perform ያደረጉት። ይሄ በጣም አስደንቆኛል እና wow የጥንቱ ነገር እየተመለሰ ነው። እጅግ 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 እየተደሰትኩ ነበረ። ሁለተኛ አባይም ሰው ወደ ውስጡ ማየት ጀመረ። ድሮ አባይ ይፈሳል ወደ ውጭ፣ እኛ ደግሞ ግርዶሹና የአባይ ወንዝ የአባይ ኮከብ ሲሪየስ መውጣቷን ከናይል ወንዝ ደም መሆን ጋር ተያይዞ ሙሴ እና አሮን መጀመሪያውን ተአምር ሲሰሩ ከ Pisces ውስጥ የተከሰተችው blood moon እንዴት ከዛ ዘጸአት ጋር እንዴት እንደተነጻጸረች ሁሉ አቅርበን ስለነበረ ውስጣችንን ያየንበት ዘመን ነው ውስጣችንን እና አሁን ኢትዮጵያውያን ሁሉ ወደ ውስጣቸው የሚያዩበት ዘመን እንደተቃረበ ለእኔ ምልክቱ ነው። ያ ነገር ምልክት ነው። So ያ ሁሉ ነገር በቃ በታላቅ ደስታ ክስተቱን እንዳየው አድርጎኛል። ሁለተኛ ትልቅ ግጥም ጽፌ ነበረ በእለቱ ነግሬሃለሁ። Pisces ውስጥ ያ ግርዶሽ ሲከሰት ሰንቡላ Virgo ከፀሐይ ጋር መሆኗን የፕላኔቶች አቀማመጥ የሚያስተላልፈውን spiritual የሆነው መንፈሳዊ መልእክት አቅርቤ ነበረ በአንተ ሚዲያ ማለት ነው። እና ያን ግጥም እያልኩኝ ብቻ በጣም በታላቅ ደስታ ውስጥ ሆኜ ነበረ። መርሃ ግብሩንም እከታተልም ከዶክተር ጌትነት ፈለቀ ጋራም እንመራ የነበረው ትልልቅ ሰዎች ንግግር አድርገዋል። ለምሳሌ SSGI የስራ ኃላፊ ንግግር አድርገዋል። ከ Space Science Society ኃላፊዎች ንግግር አድርገዋል። እና እጅግ ያስደስት ነበረ ክስተቱ እና ሁሉም ቴራሱ ሞልቶ ነበረ። ዳቦም ነበረ፣ ውሃም ነበረ። ሰው እየበላ ሰማዩን እየተመለከተ ነበር። መጨረሻ ላይ ደግሞ ጨረቃ በኢትዮጵያ ብዙ ስም አላት እንደምናውቀው እና ብዙና ስም በላይ ስም አላት እና ያንን ተናግረን ነበር። አሶንያ፣ ብናሴ፣ ኤራ፣ እብላ፣ ወር፣ ሶሊያና፣ ቀመር እነ እያልን ደግሞ የባህር ማዶ ሉና፣ moon አብሮ ሰው ሲል የነበረው ስሜት ቀላል አልነበረም።
በሉ እስቲ አሶንያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና፣ moon። እንወድሻለን ጨረቃችን።
ሁለተኛ ደግሞ count down ስናደርግ ከአንድ ሙሉ ደቂቃ ጀምረን ወደኋላ ስንመለስ ህዝቡ አብሮ ሲል ልክ መጨረሻ ላይ 2 ሰዓት ተኩል ላይ ዚሮ ስንል ነው ያን ክስተት ሲያይ የነበረው መርሃ ግብር አንተም ስለነበርክ የላስታ ላሊበላውም ክስተት የጳጉሜን ሁለቱም ክስተት በቃ ላይረሱ በልቤ ሰሌዳ ላይ ታትመው ያለፉ ክስተቶች ናቸው እና በተለይ በተለይ ደግሞ ያሁኑን ከላስታ ላሊበላው ግርዶሽ በተለየ መልኩ ሰዎች ሁሉ ወደ ላይ አንጋጠው millions እኮ ነው። አንተ ቀልድ ነው እንዴ? ሚሊዮኖች ለመጀመሪያ ጊዜ ሰማይ ያዩበት ክስተት መሆኑ በጣም በጣም ያስደስተኛል። በዚሁ አጋጣሚ ደግሞ አንድሮሜዳን ያነበቡ ሰዎች አሉ። አንድሮሜዳ መጽሐፍ አብዛኞቹ አንዷን ገጽ ነው የሚያዩት። አንድሮሜዳ ግን ሁለት አይነት ነገር ነው። አንድ መጻሕፍት ቢጻፉ በሁለት ነገር ነው ሊጻፉ የሚችሉ። ወይ የጥንቱን ብቻ ይጽፋሉ ጸሐፊዎች፣ ወይ ደግሞ modern astronomy ውን ብቻ ይጽፋሉ። ይሄ ግን በሁለቱም ባለሙያዎች፣ በልምድ አዋላጆች ሳይሆን በ professionals የተጻፈ ነው። ማጋነን አይደለም። ዶክተር ጌትነት ፈለቀ astrophysicist ነው፣ PhD ያለው ሰው ነው፣ astronomer ነው። አገሩን ለማገልገል ነው እዚህ የመጣው። የሚያስደንቅ ኢትዮጵያዊ ነው። የኢትዮጵያ ፍቅር ያለበት ነው። እኔም የጥንቱን ስነ ፈለክ ውስጥ ያለው ሰው ነኝ። ስለዚህ በሁለታችን ነው የተጻፈው እና ይሄ መጽሐፍ ምንድን ነበረ? አሁን ብዙ ሰዎች ቢያነቡት እመክራለሁ። በዚሁ አጋጣሚ በጣም እየተነበበ ነው ይሄ መጽሐፍ፣ ደስ ብሎኛል። የጥንት ኢትዮጵያውያን በኋላ በዝርዝር ልናነሳው እንችላለን። ምን ብለው ነበረ በግርዶሽ ላይ or በፀሐይ ላይ or በጨረቃ ላይ or በከዋክብት ላይ፣ በስነ ፍጥረት ላይ፣ አልፎ ተርፎ ደግሞ በሌላ ባዕድ ፍጡራን ዙሪያ፣ በ black hole ዙሪያ አሁን ያለው ሳይንስስ ምን ይላል? ሁለቱን እኮ ያዋሃደ ነው፣ የተዋህዶ ስራ ነው። እና አሁን ሰዎች ሳይንስን የተቸን ጥንታዊን አይደለም፣ እኛ ሳይንሱንም አስቀምጠናል፣ የጥንታዊንም እውቀት አስቀምጠናል። ስለዚህ አንድሮሜዳን ያነበቡ ሰዎች ደግሞ በፍቅር ነበር ያንን የተከታተሉት። ይሄ ደግሞ በጣም ከማወቅ ጋራ፣ ሌሎቹ ደግሞ ወደፊት ለማወቅ ከመጓጓት ጋራ እና social media ውም ደግሞ በዛ ደረጃ ተሞልቶ ሳየው የተሰማኝ ደስታ እስካሁን እስካሁን አልበረደም። በጣም ትልቅ energy ነው። Full moon ናት፣ ግርዶሽ ነው። ለእኔ ደግሞ further ብዙ ትርጉምና ምልክት የሚሰጥ በመሆኑ still energy ው አለኝ። በጣም ኃይለኛ energy ነው እና ያን energy ለበጎ መዋል ነው ቀጣይ ስራዬ።
በጣም ልክ ነው። እንግዲህ ግርዶሹ ብዙ ነገር አሳይቶናል። ብዙ ደግሞ የጥበብ ሰዎች ፈለቁ የዛን ቀን። ማህበራዊ ሚዲያውን ብናየው በጣም ብዙ ተገጠመ። ብዙ የሚገርም ሀሳብ ተነገረ እኮ። እና እንዲህ አይነት ዘመን እንደው የወደፊቱን መጥፎ ሀሳብ ሁሉ የሚጋረድበት፣ ጭልም ያለ ሀሳብ ሁሉ ተጋርዶ ብርሃን የሚበራበት የመልካም ዘመን እንዲሆንልን ነው የምንመኘው። ይሄ በመሆኑ ይሄን በማየታችን በጣም ደስ ብሎናል። በእለቱ ኋላ ላይ የማነሳው ነገር አለኝ። Modern science ውስጥ ያሉ ባለሙያዎች፣ አንተ ደግሞ ጥንታዊውን የኢትዮጵያን ቀደምት እውቀት እንዳጠና ሰው በጋራ አንድ ላይ ሆናችሁ አስማምታችሁት ነበረ መርሃ ግብሩን ስታካሂዱ የነበረው እና ብዙ ሰው ይሄን አያውቅም። ቅድም እንዳልከው ነው። አይ በቃ ይሄ ዘመናዊ ሳይንሱን ተችቶ አጣጥሎ እንደገና ሌላ ነገር የማንሳት አድርጎ የተመለከተ ነበር። እኔ ግን አንደኛ አንድሮሜዳን ሳነበውም የ modern ሳይንሱን ከሀገር በቀል ጥንታዊ እውቀት ጋር አዋዶ አስማምቶ በጣም በጥናት የተሰራ መጽሐፍ ነው። ይሄን ማወቅ ያስፈልጋል። አምላክን የማያስክድ መልካም ነገር እውቀት ሆኖ እስከተገኘ ድረስ ይሄንን ደግሞ ከቀደምት እውቀት ጋር እያስማሙ መሄድ ዘመኑን መዋጀት ማለት እኮ በቃ ይሄ ነው። ይሄ ነው። ይሄ ዘመን የሚጠይቀውን ሆነህ መገኘት ያስፈልጋል። አሁን እንደው እዚህ ላይ የማነሳው ይሄንን መርሃ ግብሩን እንኳ እዛ ቴራሱ ላይ ሰገነቱ ላይ ሁለቱ ተዋደው ተስማምተው ነው መርሃ ግብሩ ሲካሄድ የነበረው እና እዚህ ላይ እንደው ምን የምትለው ነገር አለ? ምክንያቱም አንዳንድ እንትን ላይ በደንብ በደንብ ላነሳው የምፈልገው ነገር አለ። እኔ ማህበራዊ ሚዲያውን በደንብ አይቼዋለሁኝ እና ደመነፍሳዊነት ያረፈባቸው ሰዎች፣ ከመረጃ የራቁ፣ ለሀገራቸው ታሪክ ባዕዳን የሆኑ፣ እንግዳ የሆነባቸው፣ እውነት ኢትዮጵያ እንዲህ አይነት እውቀት አይኖራትም ብለው በራሳቸው ጊዜ ደምድመው የዘጉ ሰዎችን ታዝቤያለሁና እንደው አዘንኩኝ በእውነት። ይሄ እኮ ምን አይነት መጎዳት ነው? ምን አይነት መታመም ነው? ምን አይነትስ መጨለም ነው? አዝኜ ነበር እና ይሄ መፈወስ ያለበት ጠባይ ስለሆነ አንድ ጥያቄ ላነሳልህ ነው እና ግርዶሽና የቀደምት ኢትዮጵያዊ እውቀት ይተዋወቃሉ? እንደው ዑደትስ ለምሳሌ አሁን ዘመን ስንለካ፣ ዘመን ስንቀምር ምን አይነት መንገድ እንከተል ነበረ?
ወደኋላ ሄደን ማስተማር ያስፈልጋል፣ በጣም ያስፈልጋል። እና እነዚህ አሁን የጨለመባቸው ጨለምተኛ ሀሳብ ሲሰጡ የነበሩት ሰዎች በሙሉ የተረዳሁት ምንድን ነው፣ ከእውቀት ከቀደምት ኢትዮጵያውያን እውቀት ሰገነት ወርደዋል፣ ሀገራቸውን ንቀዋል። አንድ ነገር ብዬ እንደው አንተ ማብራሪያ እንድትሰጥበት እናገራለሁ። ለምሳሌ ቅዱስ ላሊበላ ያንን አስደናቂ ህንፃ ከላይ ወደ ታች አቁሞ የስነ ፈለክ መመራመሪያ ማዕከል ደግሞ ነበረው። ይሄን ያደረገው ቅዱስ ላሊበላ ለምሳሌ አሜሪካ የምትባል ሀገር ሳትፈጠር ነው። አሁን ናሳን ጎግልን የሚያነሱ ሰዎች አሉ። የእኛ አባቶች የቀደምት ኢትዮጵያውያን ግን ሀገሪቱ ያቺ አሜሪካ የምትባለው እንደ ሀገር ሳትታወቅ ስለ ስነ ፈለክ ይመራመሩ ነበር። እንደውም አንተ ብዙ ያጠናው ጥናት ስላለ እዚህ ላይ መረጃ ትሰጠኛለህና ይሄንን እንዴት እንደው ትገልጠዋለህ?
መልካም። አንድሮሜዳን አንድ ገጽ ያነበቡ አልመሰለኝም ሰዎች፣ ያነበቡትም አንብበውታል። አንድሮሜዳን ያነበበ ሰው አንድንም ሁለትንም ሳይንሱ የት ደረጃ እንደደረሰ በዝርዝር ያስቀምጣል። የጥንት ኢትዮጵያውያን በፕላኔት ላይ የነበራቸው እሳቤ፣ በሌሎች ዓለማት ላይ የነበራቸው ግንዛቤ፣ በጥቁሩ ጉድጓድ ውስጥ የነበራቸው እሳቤ፣ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ የነበራቸው እሳቤ፣ ስለ ፕላኔቶች የነበራቸው እሳቤ፣ አልፎ ተርፎ ሳይንሱ ስላልደረሰበት ሌሎች ዓለማት የነበራቸው እሳቤ በሙሉ በፎቶግራፍ ተደግፎ ከብራናው ላይ ተነስቶ ብዙ ሺህ ዓመት ያስቆጠረ ነው። አሁን ደግሞ recently የተቋቋሙት ተቋማት በሳይንስ የላቁት እንዴት ደግሞ ይህን እውቀት እያበለጸጉት እንደነበረ አዋህዶ ያስቀመጠ መጽሐፍ ነው። That's why event ኡ ላይ ስለ modern astronomy ቀርቧል። እና አቶ አብዲሳ SSGI ኃላፊ ዳይሬክተሩ ስለ ጨረቃ ግርዶሽ፣ ስለ ፀሐይ ግርዶሽ ሳይንሱ የደረሰበትን አቅርበዋል። እነ ዶክተር ጌትነት ፈለቀ ሌሎችም ደግሞ የጥንታዊን እውቀት ዘመናዊን እውቀት ሲያቀርቡበት የነበረ መርሃ ግብር ነው እና ማዋሃድ ነው አንድሮሜዳ የያዘው እኮ ጥንቱን ከዛሬ ዛሬውን ከነገ። አንድ ሯጭ ሲሮጥ አንድ እግሩን ወደ ኋላ አድርጎ ነው የሚፈነጠረው። ወይም ረጅም ዝላይ መዝለል ያለበት ሰው በትሩን ይዞ በጣም ወደ ኋላ ሄዶ ነው በኃይል የሚወረወረው። ሌሎቹ መነሻ የላቸውም ለ astronomy። አሜሪካ ብትል collective consciousness ነው፣ ያንንም ያንንም ሰው ወስዳ ነው። እኛ ግን base አለን፣ መሰረት አለን። ያን መሰረት እናስቀጥል የሚል ነው የአንድሮሜዳ vision ኑ ራሱ። ትላንት አለ፣ ዛሬ ላይ አለን፣ ነገ የሚመጣ ትውልድ አለ። የትላንቱን ከዛሬ የዛሬውን ከነገ ማዋሃድ አለብን። በጥንት እውቀት የተራቀቁ፣ ሀገራቸውን ጠንቅቀው ያወቁ፣ ሀገራቸውን ያከበሩ፣ ሳይንሱንም ያወቁ የተራቀቁ በሁለቱም ወገን የተሳሉ ሰይፎች ነው ኢትዮጵያውያን መሆን ያለባቸው ነው። በቃ ሙሉ በሙሉ የአንድሮሜዳ መጽሐፍ vision ያ ነው። መጽሐፉን ያነበቡ ሁሉ ያውቁታል። አንተ አዝነህ ሊሆን ይችላል። እኔ ግን በጣም ነው የተደሰትኩት። ምን እንደሆነ ታውቃለህ? በጣም promote አደረጉት። በጣም ደስ አይልም? እኮ millions ከፍለህ እኮ promotion አታገኝም እንደዚህ አይነት ነገር። Millions ከፍለህ እኮ አታገኝም እንደዚህ አይነት promotion እና እጅግ ደስ አለኝ። ለምንድን ነው ደስ ያለኝ መሰለ? ሰው ስለ ፀሐይ ማሰብ ጀመረ፣ ስለ ጨረቃ ማሰብ ጀመረ፣ ስለ ከዋክብት ማሰብ ጀመረ። ጥሩ ነው። ስለ ናሳም ማሰብ ጀመረ፣ ስለ ጉግልም ማሰብ ጀመረ። የእኛም ዓላማ ያኮ ነው፣ ጥንቱን ከዛሬ ዛሬን ከነገ ማዋሃድ። የገባውም ያልገባውም ግራ የገባውም ሁሉ ሀሳብ ይሰጥ ነበረ። ጨረቃ ቤት ነው የምትወጣው ሙሉ ስትሆን ወይም ጎዶሎ ስትሆን ብትለው እንኳን መልስ የሌለው ሁሉ ስለ ጨረቃ ሲያቀርብ እንዴ ምንፈልገው ይሄን አይደለ ወይ ነው መምህር መስፍን። በጣም ነው የተደሰትኩኝ። ምንም ውስጥ አልገባውም። በቃ ሰዎች ደግሞ አንድሮሜዳ የት ነው ያለው መጽሐፉ እናንብብ ማለት ጀመሩ። ሲያነቡ እዚህ ውስጥ ያገኙታል ማለት ነው። ስለዚህ መጽሐፋችን promote ተደረገ፣ ስራችን በጣም promote ተደረገ እና እጅግ እጅግ ተደሰትኩበት ለእኔ ማለት ነው። ለእኔ ሁለተኛ ሚስማር ሲመቱት ይጠብቃል ነው። በደንብ ደግሞ እንድንጠብቅ ያደርገናል። ብዙ ስራ እንድንሰራ ያደርገናል። በኢትዮጵያ ፊደላት ላይ፣ በኢትዮጵያ ስነ ፈለክ ላይ፣ በተለያዩ የኢትዮጵያ እውቀቶች ላይ የሚነሱ ነገሮች እንዳሉ እናውቃለን። ድሮም ጥንትም ነበረ፣ ወደፊትም ይኖራል። አሃ ይሄ ለካ መሰራት አለበት፣ የበለጠ እንድንሰራ ትልቅ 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 እንትን የሆነን ግብአትን የሆነንና በእውነት በበጎ በጣም ተደስተው ያቀረቡት በጣም እነሱም እግዚአብሔር ያክብራቸው፣ ነቅፈውም የሰሩት ደግሞ እግዚአብሔር ያክብራቸው በደንብ promote ስላደረጉ በጣም በእኔ እይታ ነው።
በእኔ እይታ ነው። እና ኢትዮጵያውያን ወደ ራሳቸው እንዲመለሱ ሆነዋል። በጣም ወደ ራሳቸው እንዲመለሱ ሆነዋል። አሃ፣ ፀሐይ፣ ጨረቃ፣ ከዋክብት ምንድን ነው? ግርዶሽ፣ እነዛ ሰዎች ምንድን ነው የሚሉት? እነዚህ ሰዎች ምንድን ነው የሚሉት ወደሚለው ጭራሽ እሳቤው ሲጀመር አንተ ደግሞ ታቀርብለታለህ። የተሰናዳ ነገር አለ ነው። የኢትዮጵያ መሶቧ ሙሉ ነው፣ ባዶ ፍርፋሪ የላትም። እና የበለጠ የምናቀርብበት ጊዜ መምጣቱን አንድ ነገር ውይይት በዛ ጉዳይ ሲጀመር በቃ turning point ነው፣ ይብዛ የሚነስም እና በእኔ ደረጃ በጣም በጣም ደስተኛ ነኝ ለማለት ነው። ወደ ኢትዮጵያ እውቀት እንምጣ። እንግዲህ ኢትዮጵያውያን ለስነ ፈለክ እንግዳ ናቸው ወይ ነው። 69 ዓመት ጎልማሳ እንበል። ናሳ ከመመስረቱ በፊት ዘመናቸውን አይሰፍሩም፣ ዘመናቸውን አይቆጥሩም፣ ዘመንን አያዩም፣ ዘመንን አይለኩም፣ cycles ን አያውቁም እንዳንል ይኸው ምስክርነቱ ስንት ሺህ ዓመት ጀምሮ የተጻፉ መጻሕፍት እዚህ ውስጥ አሉ። ሰዎች ያንብቧቸው። ስለዚህ መጀመሪያ ሀገርህን ማክበር አለብህ እኮ አይደል? ሀገርህን ውስጥህን ማየት አለብህ። አቶ አብዱልፈታህ አብደላ የሚለው አንድ በጣም ጥሩ አባባል አለ፣ ሁሌ ይደንቀኛል። መጀመሪያ አንድ ሰው ብድር ከመበደሩ በፊት ጓዳውን ማየት አለበት። ጓዳውን ያያል፣ አለኝ የለኝም ይላል። ከሌለው ደግሞ መስራት አልችልም ይላል። ካልሆነ ይበደራል ነው። እኛ ውስጣችንን እናያለን፣ የሌለንን እንሰራለን። በቃ አለቀ። ይሄንን ሰው ስለሆንን ማለት ነው እንጂ ቀጥታ ከዛም ከዚህም ከዚህም አይደለም። So ኢትዮጵያዊ እውቀትን ስናነሳ ስነ ፈለካዊ ላይ ነው ዛሬ ያለ ነው። በተለያዩ ቦታዎች የተለያዩ እውቀቶች አሉ። የኢትዮጵያ ስነ ፈለክ እኮ በእኛ ብቻ ሳይሆን በዓለም የተደነቀ ነው እኮ፣ በዓለም የተደነቀ ነው። ወደ ግርዶሽ ከመምጣቴ በፊት እንደው መሰረቱን ይዘን ብንወጣ ብዬ ነው። ሉሲያን ምን ይላል? "The Ethiopians were the first to invented the science of stars." የስነ ከዋክብትን ሳይንስ የጀመሩ፣ and gave name to the planets፣ ለፕላኔቶች ስያሜ የሰጡ ህዝቦች ናቸው ነው የሚለው። ያንን even ለግብፃውያን ሲያስተምሩ ግብፃውያኑ እንደ ኢትዮጵያውያን እንኳን አድርገው አልተረዷቸውም ነው የሚለው። እነ ቮንሌ፣ እነ ጆን ጂ ጃክሰን ያጠኑትን እንመልከት። 12ቱ zodiac ላይ እንዴት እንደተመራመሩ ብታይ መጽሐፋቸው ላይ ጥንት ኢትዮጵያውያን የአባይን ተፋሰስ ይዘው እንዴት ስልጡን እንደነበሩ፣ ከዋክብትን እንዴት ይከታተሉ እንደነበሩ የሰሩት research ላነበበ ሰው እንደ አንድ ኢትዮጵያዊ ልንኮራበት ልንደሰትበት የሚገባ እውቀት ነው። ሶስተኛ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፌዎስ myths አይደሉም፣ አፈ ታሪክ አይደሉም። ወደ አፈ ታሪክነት ለመውሰድ አይቻልም። ለምን? የኢትዮጵያ ታሪክ ጠንቅቆ መዝግቧቸዋል ነው። አሁን ራሱ የነበሩት እነ ተክለ ጻድቅ መኩሪያ፣ እነ ብላቴን ጌታ ህሩይ ታሪከ ነገስታችን የክብር መዝገባችን ዛሬ በየባህር ማዶ የሚጠኑት መጻሕፍቶቻችን የዛሬ 4000 ዓመት ካሲዮፒያን መዝግበዋል። መዝገቡ ይታይ። Myths አይደለም፣ አፈ ታሪክ አይደለም፣ ውሸት ነው። ራስን ካጣጣልክ ወድቀሃል። እና የዛሬ 19 ዓመት ነው ኢትዮጵያን እንትን የመራችው እቺ ሴት እኮ አይ ነው። ያ ዘመን ማለት ወርቃማ ዘመን ነው ለስነ ፈለክ፣ ከዋክብትን ማየት የጀመሩበት። መስከረም ላይ የሚወጡ ከዋክብት ናቸው ደግሞ እነዛ በኢትዮጵያ ሰማይ ላይ ካሲዮፒያ ያየችው ኮከብ ነው፣ አንድሮሜዳ ያየችው ህብረ ኮከብ፣ ሴፊዮስ ያየው ህብረ ኮከብ እኮ በስማቸው ያስጠሩ ህዝቦች ናቸው። ይህም ሊታወቅ ነው። ሁለተኛው ክፍለ ዘመን ላይ ፕቶሎሚ ተነስቶ አልማገስት ላይ የከዋክብትን ካርታዎች እኮ ሲጽፍ አክብሮ የኢትዮጵያን ንጉሳውያን ቤተሰቦች እኮ ጽፏል። እንዴ ይሄን ምንድን ልንለው እንችላለን እኮ? ፕቶሎሚን እናቆይ። አሁን ያለውን ሳይንስ 88 ህብረተ ከዋክብትን እኮ ሲመዘግብ እንደ ሀገር የተጻፈችው ኢትዮጵያ ብቻ ናት። ይሄ አንድ ኢትዮጵያዊ ሆነ ካላኮራ ምን ሊያኮራ ይችላል? ሌሎች እኮ ኢሮፓውያን እኮ ታሪክን ከአፈ ታሪክ እኮ ይነሳሉ ነው፣ ከትርክት ይነሳሉ። ለመገንባት አዲስ ነገር ያመጣሉ፣ ሀሳብ ያመጣሉ። እንኳን የተገነባ ታሪክ ልትንድ ቀርቶ ማለት ነው። So 88 constellations አሉ። ጉግል አድርገው እዩት። ያ ጉግሉም ያው እዚሁ ላይ አለ፣ link ኡ ሁሉ አለ። የናሳ website አለ፣ ጉግል link ኡ አለ። 88 constellations አሉ። ከ88ቱ ሶስቱ እንደ ሀገር ተጽፈዋል። አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፊዮስ King of Ethiopia። ይሄ እኮ ክብራችን ነው፣ ውርደታችን አይደለም፣ ሀሳራችን አይደለም እኮ ደስታችን ነው። የኢትዮጵያን ካርታ እነ ፕሊኒ የምትመለከታቸውማ ፔጋሰስን ፔጋሶስ ኤቶፒኮስ እያሉ ነው። ታውረስ ኤቶፒኮስ፣ ሴተስ ኢትዮፒኮስ እያሉ እኮ እንደ ለኢትዮጵያውያን ሁሉ ሰጥተዋል እኮ።
የሚደንቅ በነ ሆሜር ድርሰት እኮ ኢትዮጵያ ከብራ ነው የምታያት እኮ። ተዋርዳ ዝቅ ብላ አጎንብሳ ሳይሆን እኮ አዋቂ ሆና ስልጡን ሆና፣ ሌላው ገና cave ውስጥ ዋሻ ውስጥ በሚኖርበት ጊዜ እኮ ምርጥ ምርጥ ነገር ይሰሩ የነበሩ፣ ሰማይን ይመረምሩ የነበሩ ኢትዮጵያውያን ናቸው። ይሄ ያኮራኛል። ለምን ስለ ቻይናው አትናገርም? ስለ ባቢሎን አይመለከተኝም። ስለ ቻይናው ቻይናዊው ጩህ፣ ስለ ባቢሎናዊው ባቢሎናዊው ይናገር፣ ስለ አሜሪካው አሜሪካዊ ይናገር። እኔ ኢትዮጵያዊ ነኝ። አገሬን አከብራለሁ፣ እወዳለሁ። ዓለም የመዘገበውን ታሪኳንና ሕይወቷን ግን ልደብቅ አልችልም ነው። ዛሬ 88ቱ constellations ላይ አንድሮሜዳ በክብር ስለሰፈረች IAU እንግዲህ ክብሯንን ናገር፣ የዓለም አቀፍ የስነ ፈለክ ህብረት ምንም አይነት ሰማያዊ ነገር ይገኝ ስያሜ መስጠት የሚችል ብቸኛ ተቋም እኮ ነው። በአንድሮሜዳ ህብረ ኮከብ ውስጥ አዲስ ነገር ተገኘ። ምን የሚል? HD 16 17 5 b የሚባል exoplanet እና HD 16 17 5 የሚባል ኮከብ so የተገኘው በአንድሮሜዳ constellation ነው። ኢትዮጵያውያን ስም ይስጡ አለ። ሌላው ሀገር እኮ ተሰጥቶታል እድል። የእኛን እኮ ልዩ የሚያደርገው እኮ 100ኛ ዓመቱን ሲያከብር አንድሮሜዳ Princess of Ethiopia ብሎ ሳይንስም ናሳም በለው IAU ም በለው የጥንት መዝገብ በለው ጽፎ መዝግቡ ነው መዝግቡ መዝግቦ ስም አውጡ አለ። ይሄ ትልቅ እድል እኮ ነው። በዓለም አቀፍ ደረጃ ስሟ የከበረ ነው ሀገራችን። የምንዋረድባት አይደለም ሀገራችን። ዓለምም የሚያከብራት ነው ሀገራችን። የጥንት ሮማውያን ግሪካውያን ያከበሯት ናት ሀገራችን። ዛሬም የምትከበር ናት ሀገራችን፣ ክብርት ናት። So አሁን እንቅስቃሴው ጥሩ ሆኗል፣ ጀምሯል። ለምሳሌ የዛሬ 6 ዓመት በፊት ሀብ ጀመር ነው አይደለም? በቴሌቪዥን ፕሮግራም ለመጀመሪያ ስነ ፈለክ እኔም ዶክተር ጌትነት ፈለቀ ትውልዱ ተነቃቅቷል። SSGI Space Science Society ስራ ሰርተዋል። ይሄ ነገር ቀላል አይምሰል። የሚፈጥረው ተጽዕኖ ውጭ ማውራት አይደለም። 6 በላይ ዓመት journey ተጉዘንበታል። ህፃናቱን አሰልጥነናል፣ አስተምረናል። That's why የጥንቱ አለ ያሁኑ አለ። ይሄ ነው ማገናኘት። So ስያሜ ስጡ ተባለ። ብዙ ስሞች ተመረጡ። ኮከቡ ቡና ተባለ። Exoplanet ኡ አቦል። ይሄ እኮ ቀላል አይደለም። አንድም ሳይንቲስት ሲነሳ ቡና ብሎ ያን ኮከብ ያጠናል፣ አቦል ብሎ ያን ኮከብ ያጠናል። ይሄ ማለት ትልቅ ክብር ነው እንደ ኢትዮጵያ። ለዛ ውስጥ ለተሳተፍነው ለሁላችንም ትልቅ ሰርቲፊኬት ልኮልናል፣ ሽልማት። ይህም ያኮራን ነው። ስለዚህ ኢትዮጵያ ክብር ያላት ሀገር ናት። ኮከብ ወይም ፀሐይ ወይም ጨረቃ እንግዳዋ አይደለም ለማለት ነው። አንድ ከዋክብት በመሰየም አንድ በጣም ትልቅ legacy ነው። ሁለተኛው ደግሞ ማየት ብቻ ሳይሆን መመዝገብ፣ ብራና ጽፈው ቀለም በጥብጠው ብር ቀርጸው የጻፏቸው የስነ ፈለክ መጻሕፍት እኮ አጃኢብ ነው የሚያሰኙ ድንቆች እኮ ናቸው። እዚህ ላይ በደንብ አስፍረናቸዋል እኮ። እነ ትርጓሜ ሚጠተ ብርሃናትን አንተ ሄኖክ ላይ እንዴት እንደተፈላሰፉ። ዓለም እኮ ሄኖክ ጠፍቶታል እኮ። ሄኖክ ማን ነው ይታወቃል። የአዳም ሰባተኛ ትውልድ የመጀመሪያው ጸሐፊ ነው። ይሁዳ በመልክ ጠቅሶታል። መጽሐፉ የታለ አይታወቅም። እዚህ እኮ ሲነበብ አንተ ክብር ለኢትዮጵያውያኑ ሲተረጎም ሲመሰጠር ሲራቀቁበት ኖረዋል። ስለ ግርዶሽማ አቶ የትየለሌ በኋላ አመጣበታለሁ። እነ መጽሐፈ ብርሃንን ተመልከታቸው። ስለ ነፋሳቱ፣ ስለ ብርሃናቱ፣ ስለ ርደተ ፀሐይ፣ ስለ ኬክሮስ፣ ስለ ኬንትሮስ፣ ስለ ሳድሲት፣ ስለ ሐምሲት፣ ስለ ራብዒት፣ ስለ ሳልሲት፣ ስለ ካልኢት ንዑስ መስፈርታትን ጭምር ዓለም እንኳን ሊያውቀው ሊረዳው ስለማይችለው በ600 ዓመት አንዴ ስለሚሆነው ጳጉሜን 7 ስሌት እኮ የቀመሩ ናቸው እኮ። ዓለሙ ፀሐይ፣ ጨረቃ 354 ዕለት ይልሃል። እነሱ ግን ወርደው 354 ዕለት ከ22 ኬክሮስ፣ ከአንድ ካልኢት፣ ከ37 ሳልሲት፣ ከ52 ራቢት፣ ከ48 ሐምሲት እያሉ የሚያጠኑ ኢትዮጵያ የእኛ የእነሱ ልጆች ነው። አንድ ትልቅ የቅኔ ሊቃውንት ነበሩ ይባላል። የኔታ ይትባረክ ይባላሉ። እና አንዱ መጣና አቤት ዛሬ የተቀኙት ቅኔ ያላቸው፣ አንተማ የኔን ቅኔ ከሰማሁ አልተቀኘሁም ማለት ነው አሉ። እና ኢትዮጵያኑ ቀሰው ካወቀውማ በጣም እደነቃለሁ። እንዴ እጅግ እኮ የረቀቀ ነው። እነ መጽሐፈ ዜና ምስጢርን እኮ ብታነባቸው ወደ 800 ምናምን page በሙሉ ከዚህ ዓለም ውጪ ስላሉ ፍጡራን እኮ ነው። ዛሬ ገና እንግዲህ ይታዩ አይታዩ በጣም ገና ነው። አሜሪካ አሁን announce አደርጋለሁ ብላለች። አፈታሪክ ይሉሃል፣ እንድትረሳው እንድትተው ያደርገዋል። እነሱ ሲያቀርቡት ደግሞ ሳይንስ ይሉሃል። በጣም ብዙ ነገሮች አሉ እና እነዛ ብራናዎች ይመስክሩ፣ በባህር ማዶ ያሉት በሺዎች የሚቆጠሩ መጻሕፍት ይመስክሩ፣ በእውነት ይመስክሩ። እስከ PhD ደረጃ በአውሮፓ፣ በአሜሪካ፣ በካናዳ የሚጠኑ እነዚህ መጻሕፍቶች ይመስክሩ።
ኢትዮጵያ አታውቅ ከሆነ ማለት ነው። ይሄ በጣም የሚገርመኝ ነገር ነው። ሶስተኛው አንተ ከዋክብትን ማየት፣ ስለነሱ መራቀቅ መጻፍ ብቻ ሳይሆን ደግሞ መሳሪያ አስቀምጠህ ሰማዩን ማየት መጀመር ደግሞ ትልቅ እውቀት ነው። በዚህ ሳይሳሱ፣ ሳይሸፍኑ፣ ሳይደብቁ ጥቁሮች ነን ብለው እውነትን እውነት አድርገው የጻፉ የተመራመሩ ሳይንቲስቶች ይደነቃሉ። አንዳንዱ ትልቅ ነገር ሲያገኝ ይደብቅብሃል። ይሄ ነገር ከጥቁሮች ወጣ እንዳይባል። ለምሳሌ የ Egypt ፒራሚድ አካባቢ ያሉት ስታያቸው ጥቁሮች ናቸው። አፍንጫቸው ድፍጥጥ ያለ ነው። ሰው ሲመጡ አሀ እነዚህ ደፍጣጣ አፍሪካ እንጂ ነጭ ስልክክ ነው፣ አፍንጫቸው እንደቆራረጡት ማለት ነው። ሳይደብቁ ደግሞ እውነተኛ የሆኑ ተመራማሪዎች አሉ። ለዚህ ክብር የምሰጠው ማርኮ ቪጋኖ ነው። የጀርመን ሳይንቲስቶች፣ ቀጥለው የፈረንሳይ ሳይንቲስቶች፣ የጣሊያን መጡ። ማርኮ ቪጋኖ እኮ ላስታ ላሊበላ ላይ ያለውን secret እኮ ያወጣ ነው። በላሊበላም አሁን በታተመው መጽሐፍ ላይ ወጥቷል። የማርኮ ቪጋኖ research ይደነቃል። ኦንላይን ይኖራል። በደንብ አድርጎ professional ሰው ነው። ሄደ ላሊበላ ቤተ ገብርኤልን ላይ ሲመለከት በሙሉ እነዚያ ክበቦች የስነ ፈለክ መመልከቻ observatory ነበረው ላሊበላ። የሚገርምህ እኮ ነው። Diameter ኡን ለክቶ ፐርሺያ ከነበረው፣ ህንድ ከነበረው፣ ቻይና ከነበረው ጋር mathematics ኡን አስቀምጦ፣ ማስቀመጥ ብቻ አይደለም መምህር፣ ማስቀመጥ ብቻ ሳይሆን አውሮፓውያን ቴሌስኮፕ ሳይኖራቸው ንጉሥ ላሊበላ ያይ ነበረ ብሎ ጽፏል። ዋይን ሄርሽል The Hidden Records ላሊበላ ቤተ ገብርኤልን እኮ ሲሰራ ፕሌዲስን አይቶ ነው ብሎ ነው በደንብ አድርጎ ያስቀመጠው። ይሄ በጣም የሚደንቅ እውነተኛ ምስክርነት ነው። መቼም የኢትዮጵያ ታሪክ ፈተና ይበዛዋል። በኋላ በእድሳት ሰበብ እነዛ ክበቦች ተደፈኑ፣ እንዲዘጉ ተደረጉ።
አይተነዋል። ካስታወስክ የፀሐይ ግርዶሹ ጊዜ እኔ እናንተ ወጥተን አንተ መረጃው ስለነበረ እንደውም መታገል አለብን አልክ።
በትክክል ቦታዎቹ ጋር ሄደን
ይሄ እኮ እንዲህ አይነት ታሪክ ያለው ነው፣ ለምንድን ነው የሚደፈነው? ስትጠይቅም ነበር።
የጥቁሮች ታሪክ ታሪክ እኮ ነው የተደፈነው ጉድጓድ በእድሳት ሰበብ ነው። አየህ፣ ለዚህ ነው ብዙ ችግር አለ ነው። ጳጉሜን ትጥፋ ጀርባ ብዙ እጆች አሉት። So እኔ ደብዳቤ ጽፌያለሁ በጊዜው ለነበሩት አስተዳዳሪ፣ ይሄ ላሊበላ የሰራው ታላቅ ታሪክ ነው። በእድሳት ሰበብ እነዚህ ጉድጓዶች መደፈን የለባቸው። ምክንያቱም ቀጥታ ሰማይ የሚመለከትበት ነው ንጉሠ ነገስቱ በጊዜው ከነበረው የኢትዮጵያ ጠበብት ጋራ የሚል ደብዳቤ አስገብቻለሁ። ይሄ ይታወቅልኝ እንደ አንድ ኢትዮጵያዊ ቁጭት ማለት ነው። ስለዚህ ኢትዮጵያውያኑ ከዋክብትን አይተው በስማቸው ማስጠራት፣ ሁለተኛ ስለ ከዋክብት፣ ስለ ፀሐይ፣ ስለ ጨረቃ መተንተን፣ ስለ cycle እስከ ስድስተኛዋ ዑደት ድረስ ወርዶ ማመስጠር ከአምላክ የተሰጣቸው ስጦታ ነው። እንደኛ መሬት መሬት ቲክቶክ የሚያዩ አይደሉም። ቀና ብለው ሰማይን ያዩ ናቸው ነው። ምንም document ባይኖረን እናዝን ነበር፣ ግን ስፍር ቁጥር የሌለው አለን ሰነድ። እና ስለ ግርዶሽ ለማጥናት በጣም ቀላል ነገር እኮ ነው። አሁን ይሄ የሚያከራክር ነገር አልነበርም። ምክንያቱም እዚህ ላይ የተጻፈው አንድሮሜዳ ላይ ይህን ሁሉ ያስረዳ ነበር። ይህ ሳይንሱ እውቀት ምንድን ነው? የኢትዮጵያውያኑ እውቀት ምንድን ነው? አይደል እንዴ? አሁን እኛ ናሳን ያጣጣልን እስኪያስመስሉት ድረስ አድርሰዋል። አይደለም፣ እኛ የጻፍነውማ እዚሁ ላይ ምስክርነት አለ። እና ሳያነቡ አስተያየት መስጠት አፍ ሲከፈት ጭንቅላት ይታያል ይላሉ ፈላስፎቹና እንደዛ ባይሆን ይመረጣል። ስለ ግርዶሽ ገጽ 186 ላይ የዓመቱን ልኬት ነው የተጻፈው። በቃ ይኸው cycle ኡ ሰንጠረዡ እዚህ ላይ የምታየው ነው። በቃ የጨረቃ cycle ይታወቃል። ኢትዮጵያውያኑ ጠቅልለው በአንድ ሰንጠረዥ አስቀምጠውታል። ይሄ ነው በቃ አለቀ። ምንም ተአምር እኮ የለው። ይሄ ምንድ ሰንጠረዥ ከመስከረም እስከ ነሐሴ እስከ መጨረሻው ድረስ ጨረቃ መቼ ነው ጠፍ የምትሆነው? መቼ ነው የምትወለደው? መቼ ነው ሙሉ የምትሆነው? አለቀ። ይሄ ምን ተብሎ ይጠራል መሰል? በኢትዮጵያው ትምህርት ማለት ነው። እያረግና እየወረድ ጨረቃ ከዚህ ከዚህ ልኬቷ አይወርድም፣ ከዚህ ከዚህ ልኬቷ አታልፍም፣ አትወጣም፣ አትወርድም ነው በቃ እሱ። ስለ ግርዶሽ በሶስት ነው በአራት መልኩና ይጠናል። ይሄ አዲስ እውቀት አይደለም። በጣም የጥንት ብዙ ሺህ ዓመት እኮ ያስቆጠረ ነው። አሁን ትልቁ ችግር የመጣው አሁን ነው፣ ሰው እየባነነ የመጣው ነው። እና ስለ ግርዶሽ አንድ የኢትዮጵያዊ ሊቅ በጉባኤ ቤት ሲማር መጀመሪያ ባሕረ ሐሳብ ላይ መርሐ ዕውር ይባላል፣ የዕውር መሪ ይባላል። ማለት አላዋቂዎችን ወደ እውቀት የሚወስድ ስለሆነ ጭፍንፍን ካለብ ስለ ሰማይ ቦግ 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 ያደርግልሃል፣ ያሳውቅሃል ማለት ነው። ባሕረ ሐሳብ ይባላል። ማለት የቁጥር ባህር ቁጥር እኮ ነው። አይ አሰያየሙ ራሱ አይገርምም? ባሕረ ሐሳብ ባህር እስክትለምደው ነው የሚያስፈራው። ከለመድከው በኋላ በልብ ተኝተህ ነው የምትውልበት። ይሄም እስክትማረው ነው ግራ የሚገባ። ስትማረው ብዙ ነው። የባህር አዟሪቱ ብዙ ነው። የዚህም የኢትዮጵያው ስነፈለክ እንትኑ ነገሩ ውስብስብ ነው፣ ብዙ ነው። አሁን እዚህ ውስጥ ቁጥራ ቁጥር ባመጣ confused ነው ማድረገው። ያንን ማወቅ ኢትዮጵያውያን ነበረብን። ይሄ በጣም ሁሌ የሚቆጨኝ ነገር ነው። So እዚህ ላይ ስለ ግርዶሽ ከስንት ሺህ ዓመት በፊት የነበረ እውቀት ነው። አሁን እኮ አዲስ የተፈጠረ ነገር አድርጎታል ሰው። በጣም ማዝነው። ፀሐይ፣ ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት ይገናኛሉ ማለት ግርዶሽ ማለት ነው። ሌላማ ምን ተአምር የለውም እኮ። ግርዶሽ ተማሪው ያውቃል ነው፣ ያውቃል ስለ ግርዶሽ። Okay። ከዛ ከፍ ሲል ደግሞ እንደ አቡሻህር ያሉትም ትምህርቶች ይማራል። አቡሻህር በጣም ዘርፈ ብዙ ነው። በተወዳጁ በዛ ተመራማሪው ስም ተቀመጠ እንጂ ስፍር ቁጥር የሌለው ነው እኮ። ትልቅ ትልልቅ ብራናዎች አሉ በዚህ ላይ። እዛ ውስጥ ሲገባ ደግሞ ዓለም ሊመዘግበው ስላልቻለው ስለ አቀድ ግርዶሽ 12ቱ cycle ኦች ነው፣ 13ኛዋ አሁን ደግሞ ወደ 282 ዓመት ስለ ቀራት ሁሉ ይጽፋል። ይሄ እኮ ቀላል አይደለም። በዚህ ዘመን ተከስቷል፣ በዚህ ዘመን ተከስቷል፣ በዚህ ዘመን ተከስቷል። ይሄ ግርዶሽ ምልክቱ ለዚህ ሊሆን ይችላል አይነት ሁሉ ማለት ነው። So እነዚህ ሰዎች imagine ከ31 ሳልሲት ሂሳብ ተነስተው ወይም 365 ዕለት ከ15 ኬክሮስ ከ6 ካሊት፣ ከ6 ካሊቷ የ5ቱ ዓመት 30፣ የ10ሩ ዓመት 60፣ 60ው ካሊት 1 ኬክሮስ 24 ደቂቃ፣ የ100 ዓመት 10፣ የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40፣ 500 ዓመት 50፣ የ600 ዓመት 60፣ 60 ኬክሮስ አንድ ዕለት የዚህ ጊዜ አቀድ እያሉ እኮ ሳይንሱም ገና እኮ እንትን አላለው። እዚህ ድረስ የነበሩ ነበሩ ነው። በቃ cycle ጉዳይ ነው። ቀጥሎ ስለ ግርዶሽ ያለው እውቀት አሁን documented የሆነ ነገር ነው ማወራው ብዬ እንትን አይደለሁም። ሚጠተ ብርሃናት ላይ ደግሞ ይማራል። ይሄ ደግሞ ሰፊ እውቀት ነው። ምን አለ ኢትዮጵያውያን ይህን እውቀት ቢያውቁት ያሳዝነኛል። እኔ በዚህ እንደውም ተነሳስቼ ሙሉን ግዕዝ ተረጉመዋለሁ ብዬ የ2018 እቅዴ ይሄ ነው። በቃ መተርጎም አለብን፣ መስራት አለብን። በጣም በጣም እነዚህ document ኦች በግዕዝ ብቻ ተሰውረው መኖር የለባቸውም። ለ researcher ኦች እንደ ልክ እንደ ፊሳሎጎስ እንደ ተረጎምኳቸው ብዙ መጻሕፍት መተርጎም አለብኝ። እና ትርጓሜ ሚጠተ ብርሃናት ላይ ሲገባ ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ ይማራል። እዚህ ላይ ጽፈነዋል። ፎቶ አንስተን document ኡ ምኑ፣ ጨረቃ ግርዶሽ እንዴት ነው የሚከሰተው፣ መሬታችን እንዴት ጨረቃን እንደምትጋርድ፣ በፀሐይ ግርዶሽ ጊዜ ደግሞ ጨረቃ እንዴት እንደምትገባ፣ ጥላዋ እንዴት እንደሚከልል ፀሐይን፣ ኧረ ተወኝ። የጨረቃ ግርዶሽ ሰፊ ቦታዎች እንደሚሸፍን፣ አሁን የአሁኑ ግርዶሽ ለምሳሌ አፍሪካን፣ እስያን፣ አውስትራሊያን እንደሚያካልል ሁሉ የፀሐይ ግርዶሽ በተወሰነ የጨረቃ ግርዶሽ ረጅም እስከ 2 ሰዓት ባለው range ውስጥ እንደሚገባ እኮ ጽፈው አለፉ እነዚህ ሰዎች። ይህ እኮ ትልቅ ክብር እኮ ነው። አንተ ልትሸማቀቅበት ይገባል እንዴ? ጥላቻን አልቆጠሩም፣ ከዋክብትን ነው የቆጠሩት ancestor ኦቻችን። እና ከዛ ምንም ነገር እኮ አይደለም። እንደው በቀላሉ አንድ ሰው ቤቱ ሆኖ የሚያሰላውን ሂሳብ ልንገር ስለ ግርዶሽ። ስለ ግርዶሽ ምንም ተአምራዊ የሆነ ነገር አይደለም። ክስተቱን ካየ mathematics ነው፣ ዑደት ነው። ለምሳሌ ጥንትም ባቢሎናውያንም በላቸው፣ ቻይናውን፣ ህንድ በላቸው፣ ኢትዮጵያውያን በላቸው ሰማይ የሚያዩ ህዝቦች ናቸው። ከክርስቶስ ልደት በፊት ጀምሮ እኮ ነው ያለውን እስካሁን ድረስ ያለው legacy እኮ አልቆመም። ለምሳሌ አንድ ሰው ጨረቃን ለመለካት በብዙ ነገር ሊለካት ይችላል፣ ሊያውቃት ይችላል። አንደኛ እያረግና እየወረደ የሚባል ስሌት አለው። ከዚያ አትወጣም፣ ከዚያ አትወርድም። So በፀሐይ ግርዶሽ ጊዜ ጠፍ ጨረቃ ናት። ጨረቃ ግርዶሽ ጊዜ ደግሞ ሙሉ ናት። በቃ ይህን cycle ታውቃለህ። ከዛ በኋላ ምንድን ነው የሚያደርጉት የነበሩ? በጣም ብዙ አሰላል አለው። ካሰላሉ አንዱን ልናገር። ለምሳሌ ኢትዮጵያውያኑ የፀሐይን ዑደትና የጨረቃን ዑደት ሲያሰሉ ዝም ብሎ 365 አይሉ፣ 365 ዕለት ከ15 ኬክሮስ ከ6 ካሊት። ጨረቃ ላይ ሲመጡ 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 አምሲት። በቃ በመካከል ያለው ልዩነት 11 ነው። አበቅቴ ማለት ያ ነው። ይሄ ማለት ሌሊቱን ይሄ ጨረቃን ነገር አውደ ወርን ለማስሊያ መሰረት የሚሆን ትልቁ cycle ነው። ለምሳሌ 11 ዕለት እናያዛተች። ከዛ ፀሐይና ጨረቃ በተፈጠሩበት ወቅት ተራክቦ ያደርጋሉ ይላል። በቃ ይገናኛሉ ማለት ነው። 19 ነው።
አውደ አበቅቴ cycle ማለት ነው። So ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ የሚለውን ስታየው 18 ይሆናል። 18 እና 11ን ስታየው 18 ዓመት ከ11 ዕለት ማለት ነው። ይሄ እኮ ነው እውቀታቸው። ይሄ ማለት ዛሬ ናሳም ጭምር የሚከተለው ሳይንስ ነው። ለምን ከናሳ ጋር ያጣሉ ነው? ናሳ ራሱ ይሄን እኮ ዑደት ይከተላል እኮ። እንደውም በእኛ አውደ አበቅቴ የምንለው እነሱ ሳሮስ የሚል ስያሜ ሰጥተውታል። ይሄ ግርዶሽ የሳሮስ cycle መቶኛው ነው ምናምነኛው ነው እያለ የሚመዘግብ እኮ ነው። አክብሮ እኮ የጥንቱን እውቀት እኮ አልጣለም። የኒውተንን ስበት ሕግ የኬፕለርን law of motion ደግሞ ተጠምቆ የበለጠ advanced ያደርገዋል። አልቆመም፣ እንደኛ አልቆመም፣ ሄዷል። ዓለም ይሄዳል። ያንን አዋህዶ ያለ ነው። So አሁን ለምሳሌ በዚህ ዓመት ለምሳሌ እንመልከት። በዚህ ዓመት ለምሳሌ ቀጥታ ይሄን ነገር ለማስላት ኢትዮጵያውያኑ በብዙ መልኩ ይቀምሩታል። በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር፣ በአውደ ፀሐይ፣ ኧረ በአውደ ማህተም፣ በቀመር አረብ በሚባል ቀመር ጭምር። እንግዲህ ለምሳሌ ሰባት cycle ኦች አሉ። ሰባት cycle ኦች አሉ። የመጀመሪያው አውደ ዕለት ነው። ከእሑድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው፣ cycle ኦች ናቸው። በእነሱ በጣም ወደ 500 ምናምን ሺህ ሳድስ ጥቃቅን ደግሞ በቅጽበት ውስጥ አለ። ወደዛ አልወርድም በጣም እንትን ስለሚል። ቀጥሎ አውደ ወርህ የሚሉት cycle አለ። የጨረቃ cycle ነው። 29 30 የሚያደርጉት cycle ነው። 29.5 ስለሆነች። ቀጥሎ የ28 ዓመት cycle ነው። አውደ ፀሐይ ነው የሚባለው። ልክ በ28 ዓመት አንዴ አንድ cycle ይገጥማል። ምሳሌ ወንጌላዊና የተጀመረበት መስከረም 1 የተጀመረበት ብሎት እኩል ይሆናል። ከዛ በፊት አውደ አበቅቴ ያለ ቅድም ስለጠቀስኩት ነው። አውደ ማኅተም የሚባል ደግሞ የ76 ዓመት cycle አለ። ሌላው ትልቁ ቀመር አውደ ቀመር የሚባል የ532 ዓመት cycle አለ። ይሄን እኮ ጠንቅቀን ነው የምናወጣው። ለምሳሌ አሁን ያለንበትን እንኳን ዘመን ማለት ነው ብንቀምረው፣ በአብይ ቀመር ብንቀምረው 532 532 የተፈጸመበት 14 አብይ ቀመር፣ 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 13 ይተርፋል። በማዕከላዊ ቀመር ብትቀምረው 76 76 የተፈጸመለት 98 ማዕከላዊ ቀመር፣ 19 19 የተፈጸመለት ሶስት ንዑስ ቀመር ሆኖ 13 ዓመት ይተርፋል። በአውደ ፀሐይም ብትቀምረው 28 28 የተፈጸመለት 266 አውደ ፀሐይ፣ 19 19 ዑደቱና አሁን 19 ዓመት cycle የተፈጸመለት ሶስት ንዑስ ቀመር ሆኖ 13 ዓመት ይተርፋል። በመላውም በማዕከላዊ ቀመር ብትቀምረው ደግሞ 19 19 የተፈጸመለት 395 ንዑስ ቀመር ሆኖ 13 ይተርፋል። በቀመር አረብ እንኳን ስሌት ብትቀምረው 228 228 የተፈጸመለት 32 ቀመር አረብ፣ 19 19 የተፈጸመለት 11 ንዑስ ቀመር ሆኖ 13 ይተርፋል። አሃድ አይትት ለዘመን ነው። ስንት ይሆናል? 12። 12 ወንበር ወጣ ነው፣ base ወጣ ነው። በቃ ከዛ ይሄን ካገኘ እኮ አበቅቴውም 12 እንደሆነ ታሰለዋለህ። 11 ናታ ልዩነቱ። 12 ሲባዛ 11 ስንት ነው? 132። ከዛ በ120ውን በ730 ብትገድፈው 12 ይቀራል። 12ቱን አገኘን ማለት ነው። ሰው ይሄን አንድ ሰው ካገኘ ጨረቃ መቼ እንደምትወለድ፣ መቼ ጠፍ እንደምትሆን፣ መቼ ምልአት እንደምትሆን የሚያውቀው ሂሳብ ነው። እዚሁ ስብስብ ውስጥ ነገር አይግባ ብለው ደግሞ ሊቃውንቱ እያረግ እየወረድ እያንዳንዷን እየሳሉ እኮ አንተ በኬክሮስ አራት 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 ስትሄድ ሙሉ እስክትሆን ጠፍ እስክትሆን ድረስ genius። እነዚህን ያላከበርክ ማን ነው ልታከብር የምትችለው? እኔ ሁሌ አባቶቻችን አከብራለሁ። በእውነት ምበላውም እንጀራ ወጡ ሁሉ ሁሉ የነሱ ውጤት ነው። አከብራቸዋለሁ እናቶቻችን አባቶቻችን። እና ይሄ cycle ነው የሚደጋገመው ነው። በቃ አለቀ እኮ። ይሄ cycle መስከረም 1 እንደሚደጋገም ይሄ cycle ይደጋገማል ይደጋገማል። ስለዚህ በአጼ ገሌ ዘመን ግርዶሽ ሆነ፣ በአጼ ገሌ ዘመን ግርዶሽ ሆነ እያሉ ይመዘግባሉ። ምናልባት ደግሞ ያቀድንም ግርዶሽ ይመዘግባሉ። አንተ ደግሞ ይሄን ነገር ተጠቅመ calculate አድርገ ስራ ብለው እያርግ እየወረድ ይሰራሉ። That's it. So አንድሮሜዳ ያደረገው ምንድን ነው ነው? ዓለሙ በተራቀቁ መሳሪያዎች ተጠቅሞ ግርዶሾችን በዚህ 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 መልኩ ያውቃል። አለቀ እኮ፣ ጽፈነዋል። ኢትዮጵያውያኑ ደግሞ ግርዶሽን በዚህ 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 መልኩ ተረድተዋል እያልን የሰራ ነው አይደል? እንዲ አዋህደን የሰራ ነው። So ኢትዮጵያውያን ይሄን ያውቃሉ ማለት ምን ሊያስከፋ ይችላል? ሊያበሳጭ ይችላል እንዴ? ይሄማ ምቀኝነት ነው። ይሄ በጣም የሚገርም ነገር ነው። ያጣ ለማኝ ተሳድቦ ይሄዳል። ወይም ደግሞ ቀበሮዋ እንዳደረገችው ነው። ቀበሮዋ ስጋ የሆነ ዛፍ ላይ ተንጠልጥሎ አየች። ብትዘል ብትዘል አትደርስበትም። ተስፋ ስትቆርጥ apple ነው ብላ ሄደች ይባላል። እንዲህ ይህን ትምህርት ትማረዋለህ እንጂ ይጥፋል እንዴት ትላለህ? እና ፈተናው የጀመረው ጳጉሜን ትጥፋ በሚለው ነው የመጀመሪያው spirit። ምክንያቱም 13 ቁጥር እንደማይወደድ እናውቃለን። 13ኛ ወር ብዙ ነገር የሚከናወንባት ናት እና እሱ ላይ ፈተና መጣ። ሰው ያን ነገር አጥርተን አለፍነው። በቃ አጥርተን፣ ያው የ spirit war እኮ ነው፣ ብርሃንና ጨለማ አይነት ውጊያ በለው። እግዚአብሔር ይመስገን በደንብ ሰው ስለ ጳጉሜን ግንዛቤ ያገኘ። በዚሁ ላይ ደግሞ ግርዶሹም ተጨመረ። ጳጉሜ ራሷን አስከበረች ማለት ነው። ያውም በ13ኛው ሙሉ ጨረቃ። So ግርዶሹ እስከ አውስትራሊያ እስከ እንትንም ቢዘልቅ ለእኛ ደግሞ የሚሰጠንን ትርጉም እናውቃለን። ሁሉም የራሱን ነገር ይተነትናል አይደል እንዴ? የእኛ ከአባያችን ጋር የተያያዘ ነገር እንደሆነ አቅርበናል። ለእኛ ክብራችን ነው ታላቁ አባይ መፈጸሙ። ይሄ ትልቅ ጉዳይ እኮ ነው። ኢትዮጵያውያን ቀና ማለታቸው 13 ፍጻሜ መሆኑ በቃ ትልቅ ነገር ነው ለእኛ። ያን ሁሉ አቅርበናል። ስለዚህ ግርዶሽን ማስላት፣ ግርዶሽን ማወቅ በጣም ቀላል እውቀት ነው። ከዚህ በዘለለ አልኩ እኮ፣ ከዚህ በዘለለ እኮ ከዚህ ዓለም ውጪ ስላሉ ፍጡራን እኮ የጻፉ ናቸው። ዜና ምስጢር ላይ ምን ልትለው ትችላለህ አንተ? እንዴ አሁን ዓለም እኮ ሌላ ህይወት ፍለጋ እኮ የድሬክ ቀመርን ይቀምራል እኮ። ናሳ እኮ ግርዶሽን ለማወቅ እኮ የሳሮስን ዑደት እኮ አክብሮ ይዟል። አውዳ በቅቴ ዑደታችንን ባቢሎናውያን የተጠቀሙበት፣ ቻይናውያን የተጠቀሙበት፣ Indians የተራቀቁበት፣ ኢትዮጵያውያን ከፍ ከፍ አድርገው ይኸው ብራናቸው ላይ የጻፉትን እኮ አክብሮ ሳሮስ ዑደት ነው እቺ የጨረቃ ግርዶሽ፣ እንዲህ እንዲህ ነው የፀሐይ ግርዶሽ ብሎ በለው ደግሞ ተጠቅሞ። ለምሳሌ አንተ ቆይ ካልኩሌተር ሳይኖር ሰዎች ሂሳብ አያስቡም ነበር? ወረቀት አምጥተህ ታስባለህ። ደግሞ ሰነፍ ከሆንክ ማስላት ካልቻልክ ደግሞ ማሽኑን ተጠቅመህ ታሰላለህ። ውጤቱ አንድ ነው። ይሄ ምንድነው? ማሽን ተጠቅመህ ማስላትህ፣ ያ ጭንቅል brain ህን ተጠቅመህ ማስላትህ ነው። So በዛም አስልተህ ድረስበት፣ በዚህም ደግሞ high-tech ተጠቅሞ ያስላበት። ብቻ ዝም ብሎ ከመቅጽበት የወረደ ሳይሆን ancestor ኦቻችን ያውቁት ነበረ። ይኸው ማረጅ ነው፣ ይኸው ጽሁፋቸው። ሳይንሱ ደግሞ እንደዚህ ነው የጻፍነው። የጨረቃ ግርዶሽ በኢትዮጵያውያን፣ የጨረቃ ግርዶሽ በሳይንስ፣ የፀሐይ ግርዶሽ በኢትዮጵያውያን፣ የፀሐይ ግርዶሽ በሳይንስ። ናሳ እንዴት ያሰለዋል? ይህን እውቀት ተጠቅሞ ኢትዮጵያውያን እንዴት ያሰሉታል? ይኸው እዚህ ላይ ጽፈነዋል እኮ በቃ። እና እንደ አዲስ ጉዳይ ሲነሳ አንድ ገጽ እንዳላነበቡ ያስረዳል። አንድ ገጽ እንዳላነበቡ ያስረዳልና አይደለም ስለ ግርዶሽ አንተ ብዙ ነገር እኮ አለ። ሀሳበ ነፋሳት እኮ አሉ። እንዲህ ከፍታው እኮ ነው። 12ቱ ነፋሳት ሂሳብ ሜትሮሎጂ እኮ ነው። እነዚህ ነፋሳት በዚህ መስኮት ይወጣሉ፣ በዚህ እንትን ይወጣሉ፣ በዚህ እንትን ይገባሉ። በዚህ ሲመጣ ድርቅ ይመጣል። ይሄ ነፋስ ሲነፍስ በረከት ይመጣል። ጠንቅቀው እኮ ያሰሉታል mathematics ኡን። So እነዚህ ሰዎች ብሩሃን ናቸው። ብቻ አምላክ ጭንቅላታቸውን ባርኳቸዋል። እንኳን የእነሱ ትውልድ ሆንኩ ነው የምለው ሁሌ።
በጣም እውነት እንደው እነዛን የተቀደሰ አእምሮ ያላቸው ቀደምት ኢትዮጵያውያንን ማወደስ የሚገባበት ጊዜ ላይ ነው እኮ አሁን ያለነው። እናንተ እንደዚህ አድርጋችሁ አሰናድታችሁ እንግዲህ ነገሩን ስታመጡት እንዲህ አይነት ወርቅ ነበሩ፣ እንዴት እናወድሳቸው ነው መባል ያለበት። በጣም ብዙ ነገር ነው ያነሳው ስለ በርባኖስ እኮ black hole። አሁን ለሳይንሱ ያው ብዙ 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 የተደበቀ ነገር አለ ብሎ በግልጽ የሚያምነው እነሱ ያን ይገርመኛል፣ ይደንቀኛል እኮ እዛ ውስጥ ድረስ ወርደው ሳተላይት ሳይመጥቅ፣ መንኮራኩር ወደ ሰማይ ሳይሄድ፣ የረቀቁ መሳሪያዎች የረቀቁ አካላትን መመልከቻ መሳሪያዎች ሳይኖሩ እነዚህ ሰዎች ግን ብቃት ያላቸው ሆነው ይሄን ነገር መስራታቸው በጣም ልናመሰግናቸው ልንኮራባቸው ነው የሚገባው። ይሄ ደግሞ በእንደዚህ አይነት መንገድ አሁን ያለፈው አለፈ። አሁን ግን ራሳችንን እንይ እንመልከት ማለት የዘመኑ ድምፅ ነው መሆን ያለበት። አንድ አባባል አለ፣ እኔ ብዙ ጊዜ የምለው ደስ ይለኛል። አሁን ንስር በጣም የአዕዋፋት ንጉስ ነው። ወርቃማ ክንፍ አለው። 2 ሜትር የሚደርስ ክንፍ አለው። መሬት ላይ ጤፍ ብትቀመጥ ለመመልከት የሚችል ዓይን አለው። እንዴት ግዙፍ እንደሆነ እንየው።
ከላይ ሆኖ ሁሉን የሚቆጣጠር ነው። Fresh ነው የሚመገበው፣ ትኩስ ነገር ነው የሚመገበው። ይሄ ንስር ከደመና በላይ ነው የሚበረው። ግን ዝቅ ብሎ ሲበር ፍለጋ፣ ምግብ ፍለጋ ዝቅ ብሎ ሲበር ድንቢጥ የምትባል ወፍ አለች። በጣም ትንሽ ትገባና እዚህ ብብቱ ጋር ትደበድበዋለች፣ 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 ትደበድበዋለች። እድል ካገኘች ክንፉን ታዝለዋለች። ግን አይሰጣትም እድል። እንዳው እንደገባ ሳያውቅ ከፍ ይላል እሱ። ከፍ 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 ሲል እኩል መሄድ አትችልም፣ ትቀራለች፣ ትመለሳለች ወደ ነበረችበት። አሁን እንደው ያለ እውቀት በደመ ነፍሳዊነት የድንቢጥ ሀሳብ የሚያነሱ ሰዎች አሉ። በከፍታ መብረር ያልቻሉ። በከፍታ የምትበረው መረጃ ሲኖርህ ነው። በከፍታ መብረር የምትችለው እውቀቱ ልቦና ውስጥ ሲሰፍር ነው። ታወጣዋለህ፣ ልብ ውስጥ አለ፣ ታወጣዋለህ፣ ትተነትነዋለህ፣ ትተረጉመዋለህ፣ ተመሰጥረዋለህ። ከሌለስ ዝም ብለህ ልክ እንደ ድንቢጧ ከፍ ያሉ ሰዎችን ገብተህ ልትበላ ትሞክራለህ። ይህ የማይሆን ነገር ነው። ለምን እነሱ ሁሌ ይበሩብሃል፣ ከፍ እያሉ ወደ ላይ ከፍ እያሉ ከፍ እያሉ ከፍ እያሉ ሲሄድ የአንተ ድርሻ መውረድ። እንዲህ አይነት ሰዎች አሉ። እኔ አሁን አንዳንዶቹ አዋቂ ነን ስለዚህ ነገር እናውቃለን ብለው የጻፉ አሉ። ይምጡ፣ ሀገራቸው ላይ ስራ ይስሩ። ሀገራቸው ላይ ስራ ይስሩ። ሀገሬው እውቀት ይፈልጋል። አሁን ሀገሬው የቀደመ ታሪኩን ማወቅ ይፈልጋል። ሀገሬው ዘመናዊውን ነገር ከቀደመው ነገር የሚያዋህድለትና ጥቅም በሚሰጥ ደረጃ አዋዶ የሚተነትንለት ለተግባር የሚያበቃው የሚያነሳሳው ይፈልጋል። አንተ እዚህ ውስጥ ሳትኖር ባዕድ ውስጥ ነው ያለኸው። ምናልባት ዘመናዊ ሳይንሱን ልታውቀው ትችላለህ። ጥሩ አቅርብ እሱን። ያላወቅከውንስ እንዴ የሌለበትን ያልቀመስከውን ያልዳሰስከውን እንዴት እንደው በጭፍን ብድግ ብለህ ልትተች ትሞክራለህ? አየው፣ ይሄ እኮ ምንድን ነው? በቃ መጀመሪያውን ለእኔ አዋቂ ማለት የማያውቀውን የማይናገር ነው። አዋቂ ማለት የሚያውቀውን ነው የሚናገረው፣ የማያውቀውን አይናገርም አዋቂ። ከሌላ ከሌላ ነገር ጋር ደግሞ ማያያዝ የኢትዮጵያውያን ነን። እነዛ ቀደምት ኢትዮጵያውያን ለከሌ ለከሌ ብለው አይደለም የሰሩት። አዎ ብሉ፣ ጠጡ፣ እንኩ ሰጠናችሁ ነው ያሉት። ስለዚህ መብላት መጠጣት፣ እንዲያውም ተባብረን እንዴት አድርገን ለወጣቶቹ እንዴት አድርገን ለነዚህ ህፃናት እንመግባቸው፣ ትምህርት ቤት እንዴት አድርገን እናስገባው፣ ተባብረን በዘመቻ መልክ። አሁን እኮ ይሄን ነው ማነቃቃት ያለበት። የጳጉሜ ሁለቱ የጨረቃ ግርዶሽ የቀደመው የኢትዮጵያ እውቀት የት እንደነበረ አውቆ ራሱ የሀገራችን ትምህርት አካባቢ ያሉ አካላትም እንዴት እስኪ ካሪክለም ስሩልን ነው ማለት ያለበት። መማር አለባቸው። አየህ፣ በሀገራቸው እንዲኮሩ እንደዛ ነው መሆን ያለበት እንጂ እንደው ዝም ብለህ ገለባ ገለባውን ፍሬ የሌለው ገለባ ገለባውን ገለባ ገለባውን መሄድ ጥሩ አይደለም። አሁን አንተ ይሄን ሁሉ ስተነትን እንግዲህ ኢትዮጵያውያን ለነሱ ለራሱ እኮ ለናሳ የእውቀት ምንጭ ናቸው። የቀደመ ነገራቸውን ስናይ at least መነሻ ናቸው። ታዲያ አልካደም። አየህ፣ አዎ። እና እንዲህ ለሆኑ ቀደምት ኢትዮጵያውያን አሁን ልክ እኮ ነው የዘመን ዘመን ስንቀምር ቅድም ያነሳቸው ሰባቱ ዑደታ እነዚህ አስገራሚ እኮ ናቸው። የእያንዳንዱን ሳይክሉን በቃ አውጥተው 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 ቁጭ አድርገው አሰናድተው ማስቀመጣቸው ደግሞ እስካሁን መቀጠሉ በሱ ዘመን እየቆጠርክ አንተ እየጻፍካ እንደውም አላነሳውም እንጂ ራሱ እኮ ቀመረ ፊደል ዘመንን መለኪያ እንደውም ወደፊት ብዙ ሰራለሁ ብልሃልና ፊደሉ ራሱ እኮ ትርጓሜ ፊደሉ፣ መልካ ፊደሉ፣ ቀመረ ፊደሉ ስንት ነገር እኮ ነው። መቼ ነካ ነውና እና እዚህ ባህር ውስጥ እንግባ በደንብ እህት ወንድሞቻችን። ይሄ
ዋና ሳትችል ስለ ዋና አታወራ።
አዎ፣ አትንቦራጨቁ የምልህ
ባህር ሀሳብ ነው። ባህር ውስጥ ስትዋኝበት ነው ስለ ባህሩ ማውራት የምትችለው። ለዚህ እኮ ነው የቁጥር ባህር ውስጥ ነው፣ ውቅያኖስ ውስጥ ነው። ባህር አሉት እኮ በቃ እንግባበት ነው
እኮ። ይሄን እኮ አሁን አንተ እዚህ ጋር እንግዲህ ኢትዮጵያውያኑ ግርዶሽን እንዴት እንደሚመለከቱ፣ በምን አይነት መንገድ እንደሚያስቀምጡ፣ እንደዚህ በፎቶግራፍ እዚህ ጋር ተቀምጦ አንብበህ ሀሳቤ ልክ አይደለም፣ ይሄን ነገር ልተች ነበር ተሳስቻለሁ ብለህ ቁጭ ነው ማድረግ ያለብህ። ይሄ የጥንት እንዴ፣ አይ በጣም የጥንት እኮ ነው። በጣም የጥንት፣ አሁን ጎግል ምናምንን የምታነሳበት ዘመን አይደለም። ይሄ የጥንት ነው። እንደዚህ ተደርጎ ሲቀመጥ አሃ ምን አይነት ወርቅ ሀገር አለኝ፣ ምን አይነት ጠቢባን ነበሩ የምንልበት ነው። እና ሳናውቅ ባንናገር የምናውቀውን ብቻ ብንናገር ክብር ነው። ሰውም በቃ ለሰውም ክብር ነው። ግን ሌሎች ነገሮች ውስጥ ደግሞ ባንገባ፣ እውቀት እጅግ ምክንያታዊ ነው። ምክንያታዊ ብቻ ነው እውቀት። ምክንያት ላይ ነው አተኩሮ የሚሄደው። አዋቂነት ከብዙ ነገር በላይ ነው። ከብዙ ነገር በላይ ነው። እና አንዳንዴ ዝም ብለን እንደው ዳር ዳር ሰበብ የምንሰጠው፣ ሃይማኖታዊ ጉዳይ ላይ እያስገባን ሰበብ የምንሰጠው፣ የሆኑ ነገሮች ላይ እያስገባን ሰበብ የምንሰጠው ከእውቀት መዳከማችንን የሚያሳይ ነው። እና
እኔ ሁሌ የምለው አለ መምህር፣ ከጠብ ጥበብ፣ ከመጥበብ መጠበብ ይሻላል። በቃ እርስ በርስ የምትሻኮትበት ነው እንዲ እውቀት እኮ እርስ በርስ የምትፋጭበት የምትጠላላበትም መሆን የለበትም። ንጹህ ነገር ትፈልጋለች፣ ጥበብ ማደሪያ ትፈልጋለች እና
እንትንም ነው እኮ አሁን
የምትበሻሸቅበት
ቅድም ያነሳቸው የፋርስ ጥበብ አለ። ወደ ኋላ እኮ ብንሄድ ብዙ ብዙ ጥበብ አሉ። እነሱም እኮ እንትን ይላሉ፣ ይቆጥራሉ።
መምህር፣ መጀመሪያ ምዕራፍ ላይ የጻፍነው I think ወደ ከህብረ ኮከብ ቀጥሎ ስለ ፕላኔቶች የጻፍንበት አንድ ክፍል ነበረ እና የባቢሎናውያን የስርዓተ ፕላኔት አደራደር እኮ ጽፈናል። የግሪኮ ሮማንስ የስርዓተ ፕላኔት አደራደር እኮ ጽፈናል። የቀደምት ኢትዮጵያውያን የስርዓተ ፕላኔት አደራደር በስዕል እኮ ይኸውልህ እኮ ይኸውልህ ይኸውልህ ብራናውን ሁሉ እንዴት አድርገው ፕላኔቶችን ይረዱ እንደነበር ከ document ኡ እያነሳን ፎቶ እያነሳን እኮ አስቀምጠናል እኮ። ምንድን ነው ጉዳዩ? ቀጥሎ ፕላኔት በሳይንስ ብለን ደግሞ አስቀምጠናል፣ ዓለም ሳይንስ የደረሰበትን። ስለዚህ እንደዚህ ልበሰፊ ሆነ ጥበብን ስታያት ነው ጥሩ ሆነ ወደ አንተ የምትመጣ።
እንደው አንድ ነገር ትዝ አለኝ። በዚህ አጋጣሚ የአንድሮሜዳ መርሃ ግብር ይሄንን እያዘጋጀን ያለ ነው። ይሄ ነገር ሳይገባችሁ ሀሳብ ስትሰጡ ለነበራችሁ መጽሐፉን እንሰጣችኋለን። በቃ አውቃችሁ ራሳችሁ የምትሉትን እንድትሉ፣ በኋላ ላይ እንዴት ልታገኙን እንደምትችሉ ስልክ ቁጥር እናስቀምጣለን። ማንበብ ሙሉ ሰው ያደርጋል። አንብቡ። ስለዚህ እንሰጣችኋለን። አሃ ይሄ ነገር ከየት ተነስቶ የት የደረሰ ነው ብላችሁ እንድታውቁ ቁንጽል ብቻ አሁን ስላየሁ ነው። ዝም ብሎ እንትን መልስ ለመስጠትም አይደለም በነገራችን ላይ። ይሄ ግን ቅድም ኢትዮጵያውያኖች በዚህ ደረጃ ያሳዝኑኛል ያልኩት ምንድን ነው፣ እንደውም አሁን እኮ ገበታ መጣላቸው። የቀደመውን ወደ ኋላ ሄዶ ስንት ምርምር ተደርጎ፣ እንዲህ በቀላል እኮ አይደለም የሚመጣው። በጣም ብዙ ልፋት ተለፍቶ ወደ ኋላ ስንት ዘመን ተሂዶ ማዕድ ሲቀርብ ይህንን ማዕድ መመገብ ነው የሚያስፈልገው። እና ማዕዱን ያላያችሁ ያልተመገባችሁ እኛ መጽሐፉን ለእናንተ ለማድረስ ዝግጁ ነን። አንብቡና ከዛ መነጋገር ይቻላል። ሰው ደግሞ በእውቀት እኮ ነገሮችን እንደው ትችትም ቢያቀርብ በእውቀት ቢሆን ጥሩ ነው። ደመነፍሳዊ ሲሆን ግን ይሄ በቃ ደፋር ዝም ብሎ የሚናገር፣ ምናልባት ጨረቃን ያየ የዛን ቀን ይሆናል ያያት እና ብድግ ብሎ ሀሳብ ሊሰጥ ሲሞክር ስታየው ልክ አይደል። ለባለሙያ ተው፣ ይሄን ነገር ለአዋቂዎች ተው፣ ካላወቃችሁ ለመማር ራሳችሁን አዘጋጁ ነው የምንለው። ጥሩ ቆይታ እያረግን ነው። አሁን ወደ ግል ጉዳይ ልምጣ ደግሞ። 2017 እንዴት አለፈ ላንተ? እንዴት ነበር ያ ዘመን?
2017 ዓመተ ምህረት በጣም በጣም ግሩም ዓመት ነበር። እግዚአብሔርን ሁሌም በማመስገን ነው የምጀምረው። መስከረም 1 ባሕረ ሀሳብ በማውጣት ነው የምጀምረው። እኔ አዲሱን ዓመት ከቁጥር ጋር ነው የማወጣው፣ ከቁጥር ስሌት ጋራ። በዚሁ አጋጣሚ በቃ አንድ ነገር ብነግር፣ ለምሳሌ ሳይክሎችን እንዴት ይረዱ ነበር ኢትዮጵያውያን? አንተ አራት አምስት እኮ ዘዴ ነበር። አሁን እኛ መስከረም 1 ሐሙስ ነው አይደል ብሎ ሐሙስ ይላል።
ሐሙስ ስለሆነ ነው። እነሱ ግን ሐሙስ ስለሆነ ብቻ አይደለም። ሐሙስን ሐሙስ ያደረገው ምንድን ነው concept ኡ? አራት ነገሮች አሏቸው። መጀመሪያ ዓመተ ወንጌላዊ ያወጣሉ። ለእመ ፈቀድከ ታእምር ዓመተ ወንጌላዊ ትከፍሎ ለዘመን ኀበ አርባዕቱ እድ ለእመ ተርፈ አሐዱ ማቴዎስ ወክልኤቱ ማርቆስ ወሠለስቱ ሉቃስ ወለእመ ዐረየ ክፍል ዮሐንስ። ድሮ በአርባዕቱ እንስሳ ልደተ ክርስቶስ ወዲህ ያለው ያወጡታል። ከዛ ዓመተ ዓለሙን ለአራት ሲያካፍሉ ቀሪው አንድ ሲሆን ማቴዎስ፣ ሁለት ሲሆን ማርቆስ፣ ሶስት ሲሆን ሉቃስ፣ አራት ቢተካከል ያለ ቀሪ ቢካፈል ዮሐንስ መሆኑን ያውቁታል። ስለዚህ 7518 ዘመን ለአራት ወንጌላውያን ቢያካፍሉ 1879 ደርሷቸው ሁለት ይተርፋል። ማርቆስ መሆኑን አወቁ ማለት ነው። በቃ calculation ነው። ከዛ መሆኑ ብቻ አይደለም። ቅድም ያልኩ አንድ ትልቅ ነገር አለ። በ19 ዓመት cycle እኩል ነው ቀኑም እንትኑ ወንጌላዊ የሚሆነው። So ይሄንን solar cycle ነቅተውታል። So solar cycle ን ካወቁ እነዚህ ሊቃውንት በሶስት መልኩ ተረትሮታል ማለት ነው። አንደኛ ጥንተ ኦን፣ ሁለተኛ ዕለተ ቀመር፣ ሶስተኛ ዕለተ ዮሐንስ፣ አራተኛ ዕለተ በዓል ዘኀለፈና ዘይመጽእ። አቤት mathematics! በቃል ነው እኛ ደግሞ እናወጣው፣ ካልኩሌተር የለም። እና ለምሳሌ ሐሙስ ለምን ሆነ አዲሱ ዓመት? ለምን? አይ ጳጉሜን 5 ሮብ ስለሆነ ይላል። አይደለም፣ እንደሱ ስለሆነ አይደለም። Mathematics አለው። ለምሳሌ ጥንተ ኦንን እናስብ። ለእመ ፈቀድከ ታእምር ጥንተ ኦን ትከፍሎ ለዘመን ኀበ አርባዕቱ እድ ወትዌስክ ቦቱ መጠነ ራብዒት ወትገድፎ በበሱባኤ ወዘተርፈከ እምሱባኤ ተአትት እምኔሁ አሐደ ዓመተ ወእምዝ ይከውን ጥንተ ኦን። ዓመተ ዓለሙን ለአራት ከፍለው አምስተኛ መጠነ ራብዒት የሚሏትን ጨምረው ስድስተኛ ጳጉሜን ጨምረው ያንን በሰባት ሰባት cycle አይደለ አካፍለው አንድ ቢሆን ፀሐይ በተፈጠረበት ዕለት ዕለተ ረቡዕ አንድ፣ ሁለት ቢሆን ሐሙስ፣ ሶስት ቢሆን አርብ፣ አራት ቢሆን ቅዳሜ፣ አምስት ቢተርፍ እሁድ፣ ስድስት ቢተርፍ ሰኞ፣ ሰባት ቢሆን ማክሰኞ ይታወቃል። በቀላሉ እናምጣተችን ሂሳብ እስቲ ሌሎቹ mathematics ይዘው ያስቡት። ምን አለ ይሄ curriculum ውስጥ ገብቶ ብንሰለጥንበት ነው ሌላ ሌላ ነገር ከምንቆጥር ይህንን ብንቆጥር። አሁን እስቲ ላስላው እኔ በራሴ ማለት ነው እንግዲህ ወረቀት የለም ምን የለም፣ ግን አይምሮዬን መጠቀም እችላለሁ። ያ እሺ፣ 7518 ዘመን ለአራት ወንጌላውያን ቢያካፍሉ 1879 ደርሷቸው ሁለት ይቀራል እና ከሺው 300 ነስቶ 700 ግዱፍ፣ ከ800 100 ወስዶ 700 ግዱፍ፣ 400 ይቀራል። ከ100 ሁለት፣ ከ400 ስምንት፣ ከስምንቱ አንድ፣ በሰባት በሰባት ማካፈል ነው። አንድና 79 80 ይሆናል። 80ውን ለሳምንት ብታካፍለው 11 ደርሶ ስንት ይቀራል ማለት ነው? ሶስት ይቀራል ማለት ነው። ያ ሶስት ይቀራል። ከአንድ ወንጌላዊ ሶስት፣ ከአራቱ 3 ጊዜ 4 12፣ መጠነ ራብዒት 13፣ 14፣ 15፣ ያንን በሱባኤ ደግሞ 15 ይሆናል ማለት ነው። ከዓመት ወንጌላዊ የተረፈ ሁለት 17፣ ያንን ብታካፍለው ለሰባት ስንት ደርሶ 12 ተርፎ ሶስት ይቀራል። So አሐደ አእትት ለዘመን ስለተጀመረ ይቆጠራል፣ ስላልተፈጸመ ይታተታልና ከሶስቱ አንዱን ስትቀንስ ሁለት ቀረ። ይኸው ሮብ አንድ፣ ሐሙስ ሁለት። በዚህ ደረጃ የምታወጣ ሀገር ማናት? እስቲ ከምድራችን እስቲ ይነገረን። ጥንተ ፀሐይን፣ ጥንተ ጨረቃን፣ ጥንተ ከዋክብትን፣ ጥንተ ኦን ብሂል ጥንተ ተፈጥሮቶሙ ለፀሐይ ወወርኅ ወከዋክብት። እዲ ልደተ ከዋክብትን ያወቁ እኮ ናቸው። ዕለተ ቀመር ደግሞ ከ mathematics ጋር ሲያያይዙት ለጥንተ ኦን ከወጣው አንድ ሳይታተት፣ ምክንያቱም ቁጥርን ነው መነሻ የሚያደርጉት፣ አልበዋል። አንድ ቢተርፍ ማክሰኞ፣ ሁለት ቢተርፍ ረቡዕ፣ ሶስት ቢተርፍ ሐሙስ፣ አራት ቢተርፍ አርብ፣ አምስት ቢተርፍ ቅዳሜ፣ ስድስት ቢተርፍ እሁድ፣ ሰባት ቢተርፍ ሰኞ። አሁን ለጥንተ ኦን አካፍለን ያወጣናት ሶስት ናት። ማክሰኞ፣ ሮብ፣ ሐሙስ፣ አዲሱ ዓመት ሐሙስ። በዕለተ ዮሐንስ ደግሞ እንቀምረው። ለእመ ፈቀድከ ታእምር ዕለተ ዮሐንስ ትከፍሎ ለዘመን ኀበ አርባዕቱ እድ። አየ mathematics ኡ እኮ ይሄ እኮ እንትን ነው እኮ። ወትዌስክ ቦቱ መጠነ ራብዒት ወክልኤተ ዕለተ ጠቢባን ወትገድፎ በበሱባኤ ታካፍለዋለህ ማለት ነው። ወዘተርፈከ እምሱባኤ ኢተአትት አሐደ ዓመተ ወእምዝ ይከውን ዕለተ ዮሐንስ። ይሄ ማለት አሻቅበ እስከ ፍጥረት ዓለም እኮ calculation ወደ ኋላ ወርደ ደግሞ እስከ ምጽአት እኮ የምታሰላበት ነው። አንተ ይሄ ግርዶሽ ጉዳይ አይደለም እኮ። ለእመ ፈቀድከ ታእምር ዘኀለፈ ይመርሐከ ዝንቱ እስከ ፍጥረተ ዓለም ወለእመ ፈቀድከ ታእምር ዘይበጽሕ ያበጽሐከ ዝንቱ እስከ ምጽአተ ክርስቶስ። አምስት ቅድም አይተናል። ሶስት ወጥቷል አይደል? ለጥንተ ቀመር የወጣው ሁለት ዕለተ ጠቢባን ስትጨምር አምስት፣ አምስት ከተረፈ ሐሙስ፣ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ አራት፣ ሐሙስ አምስት። እሱን እንቶ ወደ ኋላ ብትፈልግ፣ ወደፊት ብትፈልግ፣ አንተ የተወለድክበትንም ዓመት ቀን ብትፈልግ፣ ተው በቃ ፈለክ እስከ ምጽአት ገስግስ፣ ሺዎች ዓመታት ንጎድ። Calculation ኑ ልክ እንደ ፓይታጎረስ ቀመር፣ እንደ ኒውተን ቀመር፣ እንደ ማና ምናምን ቀመር፣ እንደምን እንደ ድሬክ ቀመር በለው። ለእመ ፈቀድከ ታእምር ይላሉ። ይሄን ስታወ ለእመ ፈቀድከ ታእምር ዘኀለፈ ወዘይመጽእ ይላሉ። ከዛ ምንድን ነው የሚያደርጉት መሰለ? በአመቱ የወጣውን ጥንተ ዖን፣ ዕለቷን፣ በየወሩ የሚገኙትን አጽፈ አውራህ የምንላቸው አሉ። ማለት ወሩን ስታካፍለው 24 24 እየደረሰ ሁለት ሁለት ይተርፋል። ሁለት ዕለተ ጠቢባን፣ ዕለተ ጠቢባን ማለት ይኸውልህ እሁድና ሰኞ መነሻ ናቸው። ግብርም ግብር ተፈጥሮ አልተጀመረም። So ይሄንን ጨምረው አዋህደው ያለፈውንም የሚመጣውንም ያውቃሉ። ለምሳሌ መስከረም መነሻ ስለሆነ አጽፈ ወር የለውም። So ለጥንተ ዖን የወጣው ሁለት አለ። መስከረም 1 አንድ ነው፣ ሶስት፣ ሁለት ዕለተ ጠቢባን አምስት፣ አምስት ቢተርፍ ሐሙስ ሐሙሱ አለቀ። ይሄ እኮ በጣም ጉደኛ ነው እኮ። ይሄ እኮ ይሄ ትልቅ እኮ ጉዳይ ነው መምህር መስፍን።
ዘመን የማይሽረው calendar ማለት ነው።
እንዴ አንተ በዚህ ደረጃ አውደ ዓመቱን January 1st የትኛው ሀገር ነው እንደዚህ ቀመር አውጥቶ የሚጀምርባት? የቀመር ሀገር ናት። ያ እድል ፈንታዋ ጽዋ ተርታዋ ድንቁርና አይደለም የዚች ሀገር እድል ፈንታዋ ጽዋ ተርታዋ ከፍታ ብቻ ነው። ሌላው በጣም የሚገርምህ 2018 ይላል አይደለ? የኢትዮጵያውያን እኮ ሊቃውንት 2018 ዓመተ ምህረት ብቻ አይሉ፣ በፀሐይ እኮ ነው አስልተው፣ በጨረቃ እኮ 2079 ዘመን ከ11 ወር ከ3 ዕለት ላይ እኮ ነው መስከረም 1። አንተ 79 ከ11 ወር ከ3 ዕለት እኮ ነው። አይደንቅህም እንዴ? በዚህ ደረጃ እኮ ነው የሚያወጡት። እኔ አውደ ዓመቴም በዚህ ነው የምጀምረው፣ በዑደት ነው የምጀምረው። ክብር ለአባቶቻችን በእውነት በቅኝ ግዛት ቀንበር እንዳንስር ያደረጉን፣ ይህን ሁሉ ብዙ ፍልሚያ ብዙ ነገር ወድቆብን እና አዲሱ ዓመቴን በዚህ ጀመርኩኝ። ከዛ ሰሜን አሜሪካ ነበር የሄድኩት። ትልቅ መንፈሳዊ ጉባኤ ነበር፣ ዳላስ ቴክሳስ፣ ቅድስት ድንግል ማርያም ጉባኤ ነበር። በጣም ብዙ ሺህ ሕዝብ የተገኘበት። እንግዲህ ሰው ስጋም ነፍስ መንፈስም አይደለ፣ ሁለቱም ሶስቱንም ነው የምኖረው እኔ በህይወት ዘመኔ። ስጋዬ አለ፣ ነፍሴ አለ፣ መንፈሴ አለ። ውህደት ነው ማደርግባቸው እና አረኩ። ሌላው ይህ ዓመት በጣም ደስ የሚለው ሁለት መጻሕፍት አዘጋጅ 30 ልጆች ደረስኩ ማለት ነው። አንደኛው The Sun of Righteousness፣ ሁለተኛው Mary in the Old Testament። እዛ በጣም ወደ 500 ምናምን ገጽ ነው እኮ እና እጅግ ይገርማል። እሱ የተሰራበት ጊዜ ነው እና ሁለት መጻሕፍት፣ ሌላ ብዙ ፖድካስቶች ሰርቻለሁ። እውቀቴን ሸር ነው መጥፎ እንጂ share ጥሩ ነው አይደል? Share አድርጌያለሁ። መስጠት ጥሩ ነው፣ መስጠት ጥሩ ነው። ብዙ መንፈሳዊ ክንውኖችን አከናውኛለሁ። የዘንድሮ ደግሞ የተለየ ዓመት ነው። በጣም የሚገርም ነው። 400 በላይ ተማሪዎች እያስተማርኩ ነው። በጣም ትልቅ ሰዎች ያሉበት ነው። ይሄ አያስደስትም? Get together ደግሞ አደረግን። ይህም ለካ የተሰራ ነው። እግዚአብሔር ይመስገን። ቀጥሎ መጨረሻዋ ጳጉሜን ትቅር የሚሉ ከባድ የመንፈስ ትግል ነበር ሀገራችን የገጠማት ነው። ሀገራችን ብዙ ነገር ገጥሟታል በእውቀቷ ላይ። ለምሳሌ ልንገር መምህር፣ ሰዎች አንዳንድ ነገሮች ሁሌ ጥበብ ላይ አሻጥር ይሰራሉ። ለምሳሌ ብራና ፍቀው፣ ቀለም በጥብጠው፣ ብር ቀርጸው፣ በእውቀት ላይ አውቀው ሺዎች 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 መጻሕፍትን እንዳይጽፉ በጾም ወራት ነው እኮ ይሄ ቆዳው የሚዘጋጀው፣ ጾም እየሻሩ ነው የሚል ከፍተኛ የወሬ ዘመቻ በኢትዮጵያ ሊቃውንት ላይ ተደረገ። እንዳይጽፉ ጭምር እኮ ነው የተደረጉት። አሁን ሕክምና አንድ ሰው modern medication ም ከ animal product ከ plant product ሰርቶ ነዋል ሰው የሚያክመው። ከስር ይወስዳል፣ ከቅጠል ይወስዳል፣ ከፍሬ ይወስዳል፣ ከአበባ ይወስዳል። ያንን አድርገው ሰው ያክማሉ። ስርማሽ ቅጠል በጣሽ ትለዋል። እዛ ደግሞ pharmacist ትለዋል። በጣም እኮ አሳፋሪ ነገር እኮ ነው። እንትኑን ሰርቶ ማረሻውን ምኑ ምኑን ሲሰራ ደግሞ ቀጥቃጭ ትለዋለህ። እዛ ደግሞ የፋብሪካ ምናምን አብዮት ትለዋለህ። ጭንቅላቱ ላይ ነው ስራ የሚሰራው ትውልዱ ላይ። እንትን ሲመራመር ስለ ከዋክብት ኮከብ ቆጣሪ ትለዋለህ። ሰብአ ሰገል ኮከብ ቆጣሪዎች አይደሉ እንዴ? እንዲ ኢየሱስ ክርስቶስ ልደቱን የሰጠው እኮ ዘር ለሚቆጥሩት ለእስራኤላውያን እኮ አይደለም የገለጠው፣ ሰማይ ሰማይ ላዩት ለሰብአ ሰገል ነው የሰጠው። እንዲህ አድርገህ ታጨልመዋለህ ማለት ነው።
ብዙ አይነት ስድብ ትለጥፍበታለህ። ገበሬውን አፈር ገፊ ትለዋለህ፣ ቁጢት በጣሽ ትለዋለህ። እውቀቶች እንዲሰበሰቡ ደናቁርት እንዲሰለጥኑ ታደርጋለህ። አዋቂዎች ያን ጊዜ ይሸማቀቃሉ፣ ይፈራሉ። ከዛ እንዲህ አድርገህ ማህበረሰቡን ካደነዘዝከው በኋላ ብራናውን ትዘርፋለህ፣ ታወጣለህ። ዛሬ ስንት ሺህ መጻሕፍት ናቸው ባህር ማዶ ያሉት? አንተ እኔ ራሱ የጎበኘኋቸው ዩኒቨርሲቲ ተፈቅዶልኝ ያየኋቸው እኮ ይዘገንንሃል። አይን እኮ Catholic University of America እንደው ክብር ይግባቸው ገብተው አሳዩኝ። ሸክም ማልችላቸው መጻሕፍት ነው ያሉት። እዛ እስከ PhD ይጠናል። እዚህ አንድም ቦታ curriculum ውስጥ የለም። ለምን? ይህን ነው መንቃት ያለበት ትውልዱ። ለምን ስለ ራስህ እንዳታውቅ ማን ነው የሚከለክልህ? የራስን እውቀት እንዳታበለጽግ ማን ነው የሚከለክልህ? ስለ ፊደልህ እንዳትራቀቅ፣ ስለ ዘመን ቀመርህ እንዳታውቅ የወሬ ዘመቻ የሚከፍትብህ የትኛው አካል ነው? ምክንያቱም እሳት በሌለበት ጭስ አይታይም። ምንድን ነው intention ኑ? ማን ነው ከጀርባህን ነገር የሚቆሰቁሰው? Aware ስትሆን ታውቀዋለህ ማለት ነው። እና በ PhD ደረጃ የሚጠኑ ጥናቶች ናቸው የኢትዮጵያ መጻሕፍት። እና ደግሞ አገር ውስጥ መጠናት ስላለበት ነው ይህን ቀመር ትምህርት ወደ 400 ተማሪዎች አሉ። በጣም ደስ ይለኛል እነሱን ሳስተምር። አሁን ቀመር አንድን ጨርሰው ወደ ቀመር ሁለት እየሄዱ ነው። ሲሄዱ ደግሞ ወደ እነ ሄኖክ እውቀት እናደርሳቸዋለን። ይገሰግሳል፣ እውቀቱ አይቆምም። እስካለን እስትንፋስ እስካለን ድረስ ነው ደስ የሚል መስጠት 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 አይቆምም። እና በዚህ መልኩ እንግዲህ በግርዶሹ ይህ ዓመት ደግሞ የበለጠ ተውቦ የተፈጥሮን ክስተት አይተን ተደንቀን ተደመን ደግሞም አባይም በዚሁ ደረጃ ደግሞ ቆሞልን ስለ አባይ ሰርተናል ከ eclipse ኡ ጋር ያ ውስጣችንን እየተመለከትን የተሻገርኩት ዓመት ልዩ ዓመት ነው 2017።
በጣም ደስ ይላል። በስራ ማሳለፍ፣ ለትውልድ መኖር፣ መልካም የሆነ ነገር ሰርቶ ማለፍ። አንድ አባት እንደዚህ ይላሉ፣ ታሪክ ወደ አንተ አይመጣም፣ አንተ ወደ ታሪክ ትሄዳለህ እንጂ። ስለዚህ አሁን አንተ ወደ ታሪክ እየሄድክ ነው። አንተ ነህ ወደ ታሪክ እየሄድከው እንጂ ታሪክ ወደ አንተ አይመጣም። ስለዚህ ታሪክ እየሰሩ ማለፍ፣ ያወቅነውን ነገር ማሳወቅ፣ መልቀቅ እውቀትን። አሁን ይሄ ግርዶሹ እኮ እውቀት ስለተለቀቀ እኮ ነው። እውቀት ተለቀቀ፣ በቃ እኛ የኢትዮጵያውያን እውቀት ይሄን ይመስል ነበር ብሎ ስለተነገረ እንዴ እንዴ አለ እንዴ በኢትዮጵያ እውቀትን ለትውልድ ማስተላለፍ በጣም በጣም ደስ የሚል ነገር ነው እና በዚህ ደረጃ ማሳለፍ ራሱ መባረክ ነው፣ መባረክ ነው። ሰው ጠቢብ ነው። እግዚአብሔር መልኩን ያሳረፈበት ነው። የባህሪው ተካፋይ ያደረገው ነው ሰው ነው እና ይሄንን ተረድቶ የእግዚአብሔር መልክ ነኝ፣ የእግዚአብሔር ባህሪ ያረፈብኝ ነኝ ብሎ እግዚአብሔር ቸር እንደሆነ ሁሉ እውቀትን በቸርነት ደግሞ ማዳረስን የመሰለ ትልቅ ነገር የለምና እውነት በጣም ጥሩ ጊዜ ነበረ 2017። ቅድም ካነሳኸው ጋር አንድ የሕክምና ሰው ያጠኑትን ጥናት አይቼ ነበርና ሴል ማደስን በዓለም ላይ በእውቀት ደረጃ ይዘው የሚገኙት ኢትዮጵያውያን ናቸው፣ ግን ተጽዕኖ ተደረገባቸው አሉ። ይሄን ለማውጣት ተጽዕኖ ተደረገባቸው እና የእኛ እውቀት በሙሉ ልክ እንዳልሆነ እንደማይሰራ ተደርጎ ከሌላ ቦታ የሚመጣውን ግን ተጭነን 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 ራሳችን ላይ ባዶ ወደ መሆን እንዳንሄድ መጠንቀቅ አለብን። አንድ ዶክተር፣ የሕክምና ዶክተር መርፌ ከውጭ ካልመጣለት፣ መድኃኒት ከውጭ ካልመጣለት ምንም ነው፣ ምንም ነው። እዚሁ ግን ምርምር ውስጥ ብንሆን፣ ሀገራችን ውስጥ ያለውን ነገር ብንጠቀምበት ግን ከውጭ ምንም ሳንፈልግ ብዙ ነገር መስራት እንችላለን። በጣም ብዙ ሙያ አሁን ምህንድስና ላይ ያሉት ለምህንድስና የሚያስፈልጉ ነገሮች በሙሉ ከተከለከሉ ምንም ናቸው። እንዲህ ነው የደረስነው። ገበሬውም ትንሽ ቆይቶ እኮ ግብርና እውቀት ነው በነገራችን ላይ እና ዘሩን ምኑን ነጥቀኸው ምንም ልታረገው፣ ይሄንን ካልነቃን ምኑን ኢትዮጵያዊ ነን ታዲያ እኛ? አለን፣ ዘመን ሊሻገር የሚችል እውቀት አለን። እንበርታበት፣ እንጠንክርበት፣ ልጆቻችንን እናስተምር ብሎ ዘብ መቆምና ራስን ለዚህ መስዋዕትነት ከመስጠት በላይ ታዲያ ሌላ ምን ምን አለ? የዘመኑ ቅኝ አልገዛም ማለት እኮ ይሄ ነው። አይ አለኝ እኔ ይኸው አሁን ማህበራዊ ሚዲያ ላይ ሰሞኑን እኮ ቅኝ የተገዙ ሰዎች ናቸው ሲንጫጩ ያየናቸው። ኧረ እኛ ነፃ የወጣነን አለን አለን ብዙ ነገር ገና ምን መቼ ተነካና? እኔ አሁን አውቃለሁ ስንት ነገር እያዘጋጀህ እንደሆነ። መቼ ገና ገና ለመደነቅ ይዘጋጁ። እንደውም ገና የቀደምት ኢትዮጵያውያን እውቀት ገና ብዙ የሚያስደንቅ እንደሆነና ለዚህ እኔ ግዕዝ ራሱ የነፃ ሕዝብ ቋንቋ ነው፣ ነፃ ነኝ። ስለዚህ ቅኝ አልገዛም፣ መልካም እወስዳለሁ፣ ማንም ግን አይጭነኝም። መልካም የሆነ እውቀት እወስዳለሁ፣ ፈቅጄ ራሴ ፈቅጄ እወስዳለሁ፣ ያለኝን እይዛለሁ፣ እንደውም አሳድጋለሁ ብሎ መስዋዕት ለመሆን ለሀገር ማሰብ እና ይህንን ደግሞ በተግባር መስራት ለእኔ የዘመኑ አዋቂነት የዘመኑ ጠቢብነት ይሄ ነው። መናገር ብቻ አይደለም። ስለዚህ ይህንም በ2017 ስለነበረ እንግዲህ ደስ ይለናል። ወደ 2018 እንለፍ። በጣም በጥሩ አቀባበል እየተቀበልነው ነው እንግዲህ እና 2018 ምንድን ነው እንደው ምን አቅደሃል?
2018 ቀና ብያለሁ፣ ደጋግሜ ነው ያልኩት። በዚህ እኮራለሁ። እግዚአብሔር ሲፈጥረኝ አራት እግር ሰጥቶኝ ቁልቁል ቁልቁል እንዳይ አላደረገኝ። ሞባይሌን ሁሌ እያየው ጎብጬ እንድቀር ሳይሆን ቀና አድርገ ህዋውን እንድመለከት እና ጳጉሜን 2 የተባረከ ዕለት ነው። ሁሉም ኢትዮጵያዊ ቀና ብሎ ጀምሯል እና እኔም አንዱ ቀና ብዬ ከጀመርኩት millions ውስጥ መካከል አንዱ ነኝ። So በጣም በታላቅ ደስታ ነው፣ በጥሩ energy ነው ወደ አመቱ ላይ ምገባው ማለት ነው። ሁለተኛ ህዳሴ ግድብ መገደቡ ያስደስተኛል። እንደ አንድ ኢትዮጵያዊ ኢትዮጵያ ለእኔ በጣም ትልቅ ነገር ናት። በእያንዳንዱ የህይወት ገጼ ኢትዮጵያን ብትጻፍ እወዳለሁ። በቃ አለቀ። እሷ ወደ ውስጥ ተመለከትን። For the first time ኢትዮጵያ ውስጧን ስትመለከት ነበረች ድሮ። ከዛ ውስጧ እንዳትመለከት ተቆርጦ ነበር። አሁን አባይን አየች፣ ውስጧን አየች ነው። ውጭ ውጭ ማማተር ሳይሆን ልመና እጅ መዘርጋት ሳይሆን ውስጧን አየች። ይሄ ትልቅ ነገር ነው። ሰው ውስጧን ባየችበት ዘመን በቃ ውስጣችን የምናይበት ጊዜ ደርሷል ነው አሲት እና ዳግማዊ አድዋ ሲባል አድዋ ነጻነት እኮ ነው፣ ነጻነት ነው። ባህሌን ልጫንብህ፣ የአውሮፓውን መንፈስ ልጫንብህ ብሎ ሲመጣ no አንጫንም። እኛ የራሳችን የዘመን ቀመር፣ የራሳችን ፊደል፣ የራሳችን ኪነ ህንጻ፣ የራሳችን ባህል፣ የራሳችን እሴት፣ የራሳችን ወግ፣ የራሳችን ስርዓት፣ የራሳችን ማንነት ያለን እንደ ጽጌረዳ አበባዎች የተዋብን ነን። ከጫፍ እስከ ጫፍ እኮ ነው አንተ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ አድዋ ላይ ሁሉ ደም እኮ የፈሰሰው ማንነቱን ሊጭንብህ ሲመጣ አይሆንም ነው አይደል? አሁን ዳግማዊ አድዋ ሲባል እኮ ነጻነት ነው። So አሁን እውቀታችን ነጻነት ወደ ውስጣችን መጥተዋል። በቃ አለቀ። የመጨረሻ አሁን አስከሬን ሊሞት ሲል ይንፈራገጣል ይላል እና መጨረሻ ነው። በጣም የሚያስደስት ነው። ሁሉም ኢትዮጵያዊ ቀና ብሎ እግዚአብሔርን አመስግኖ ለሀገሩ በጎ ቅን መልካም ተመኝቶ አለፈው። ይሄ ነገር መጣ። So አሁን ውስጣችን የምናይበት ነው። ስለዚህ በእያንዳንዱ የህይወት ገጼ ኢትዮጵያን ብጽፍ ደስ ይለኛል። አሁን ፈላስፎች የሚሉት አለ፣ 365 ገጽ የተሰጠ ነው አንድ መጽሐፍ እና አንዳንዴ አሁን ጳጉሜን 2 ቅድም ያልካቸው ሰዎች ሲልኛ ምንም ሲያወሩ wow ደስ ሲል በእነሱ የህይወት ገጽ እኔን ነው የሚጽፉት። ደስ አይልም? እኔ እያንዳንዱ ገጽ የኢትዮጵያን ክብር ሁሉ ለሰው የሚረባው ስጠቅም ስለ እኔ ከለፈለፈ አንድ ሰው በሱ የህይወት ገጽ ላይ እኔ እየተጻፍኩ ነው። እንዴት አያስደስትም ይሄ ነገር? አጀንዳ ሆነ ሲጽፍህ ኦ እግዚአብሔር በሰጠው ወረቀት ላይ ስለ አንተ ነው እየጻፈ ያለው። አይ that's good፣ ትልቅ ነገር ነው። አንተ ግን የተሰጠ ህይወት ገጽ ስለሆነ በእያንዳንዱ ገጽ ለሀገሬ ለኢትዮጵያ something ማድረግበትን በቃ እስካሁን 30 መጻሕፍት አበርክቻለሁ። በነጻ free service ብዙ ሰጥቻለሁ። አሁንም ያን በጣም በጣም የምቀጥልበት ብዙ መጻሕፍት የምተረጉምበት ዓመት ይሆናል ብዬ አስባለሁ። በተለይ የግዕዝ መጻሕፍት ግዴታ ነው። በቃ መተርጎም ማሳወቅ አለብን። ከዛ ባለፈ መልኩ ደግሞ ትልቅ research center ማቋቋም አለብን። ኢት አንድሮሜዳ እንዳለ ሆኖ የሄኖክ የምርምር center መጀመር አለብን። ይሄ አንዱ ትልቁ እቅዴ ነው። የእኛ መጻሕፍት በውጭ ይጠናሉ። ለምሳሌ አጼ ቴዎድሮስ ትልቅ ምኞት ራዕይ ነበራቸው ነው። እንደዚህ አይነት ነገር መድፍ መስራት፣ በመሳሪያ ራስን መቻል፣ ራስን መቻል። ሁሌ ተበዳሪ ስትሆን ቅድም እንዳልከው በጣም አስቸጋሪ ነው። መቅደላ መድኃኔዓለም ላይ ደግሞ ከተለያዩ የሀገራችን ክፍሎች ነው መጻሕፍት አስመጥተው ነበረ። ምንድን ነው እንዲመረመሩ እኮ ነው። ሌላ library ለማቋቋም አይደለም። መጻሕፍት research እንዲሰራባቸው ጥሩ ጥሩ መጻሕፍት ጀመሩ። እንግዲህ እኒህ ንጉሠ ነገሥት ፈተናው ብዙ ነው። የኢትዮጵያን ጥበብ ስታስቀጥል አጅሩ አይወድም፣ መንፈሱ አይወድም። ሁሌ ጨለማ ውስጥ እንድትቀመጥ ነው የሚፈልገው። እና እንግሊዞች መጡ። 1000 መጻሕፍት እኮ ነው የወሰዱብን። ሲመጡ ደግሞ አዋቂ ሰው ይዘው ነው የመጡት እኮ፣ ዝም ብሎ አይነት 500ን እዚሁ ነው ያጠፉብን። 500ን ጭነው ሌሎችም ቅርስ ጭነው ሲሄዱ እኮ ሆልምስ በ15 ዝሆን ወደ 200 በቅሎ እኮ ነው ጭነው የወጡት። አንተ ይሄ እንዴት አይቆጭ? በ15 ዝሆን 200 መጽሐፉ አልተጫረተም። መጽሐፍት ብዙ ነገር ነው። ያኔ almost ወደ 35 ሚሊዮን ፓውንድ ነው ኢትዮጵያ ሀብት የተጫረተው። እና ይሄ ነገር ስታይ አሃ ማለት አለብህ ማለት ነው። So በሀሳብም ቅኝ መገዛት አትችልም። ስለዚህ የሄኖክ የመጽሐፍ ሄኖክ መገኛ ኢትዮጵያ ናት። የአባይን ምንጭ ግሽ አባይን ለማየት የመጣው ጄምስ ብሩስ ነው ለአውሮፓ ያስተዋወቀው። ሄኖክ የኢትዮጵያ ዋና center መገኛ። ስለዚህ የሄኖክ የ research center ን በትልቁ የምርምር ጣቢያ አቋቁመን ኢትዮጵያ እውቀቶች የሚበለጽጉበት contribute ማድረግ አለብን ለሀገራችን አይደለ ነው፣ በሁሉም ዘርፍ ማለት ነው። ያም በዛ ዘርፍ contribute ያድርግ፣ ይህም በዚህ ያድርግ፣ ብቻ ለሀገራችን በጎ እናድርግ ነው። ምክንያቱም ዘርፋፋ ቀሚስ፣ ያማረ ጌጥ፣ necklace፣ ጆሮ ጉትቻ ምናምን አድርጋ ወፍራ ወዲያ ወዲህ ከምትል ከጎረቤትህ እናት ይልቅ ጠባሳም ቢኖርባት ቁስልም ቢኖርባት ፊቷ በማዲያትም ቢቆስል እናት እናት ናት። በጎረቤት እናት አትለውጣትም። ስለዚህ እናታችን ኢትዮጵያ እውቀቷ በራሷ በኢትዮጵያውያን። So ሀሳቡ ምንድን ነው? ትልቅ research center ሁለት አሁን አስበን፣ አንደኛው ካሲዮፒያ ነው። Already የጀመርነው አለ፣ ትልቅ ተቋም እንደ ኢትዮጵያ የኢትዮጵያ እውቀት የሚበለጽግበት library ምርምር የሚደረግበት አንድ። ሁለተኛው ግን በዚሁ አጋጣሚ በቃ ከፍ የምንልበት turning point ኣችን ስለሆነ አሁን ገብቶናል ነው ትልቁ ጉዳይ። ይሄ እውቀት እንዲዳፈን እንዲጠፋ ዘመን ቀመሩ የሚፈልጉ አሉ የውጭ አካላት። አሃ የበለጠ የምናበለጽግበት አይደል? ያልተተረጎመው የሚተረጎምበት፣ medication ኑ በደንብ የሚሰራበት፣ ብዙ ነገር የሚሰራበት አንድ ተቋም ውስጣችንን ተመልክተን አባይን ገንብተናልና ይህንን ነገር ውስጣችን ተመልክተን እውቀትን በተቻለ መጠን share የምናደርግበት ጊዜ መኖር ስላለበት የሄኖክ የምርምር አንድ ትልቅ ጣቢያ መስራት አለብን የሚል ሀሳብ አለኝ። በቃ በውስጥም በውጭም ያሉ ኢትዮጵያውያን በቃ ይሄን ነገር መደገፍ አለብን ነው። አንድ ነገር ተጽፏል። ምንድን ነው የሚለው ፈላስፋው? ከሞትክ በኋላ ህይወት ለማግኘት ከፈለክ ሁለት ነገር ብቻ ነው አንተን፣ ወይ ዘወትር ሊነበብ የሚችል መጽሐፍ ጻፍ፣ ያኔ ሁሌ ትነሳለህ። በእኔ በጻፍኳቸው 30 መጽሐፍ በትክክል እነሳለሁ፣ አልዋሽም። ወይም ደግሞ ሊጻፍ የሚችል ታሪክ ሰርተህ እለፍ ይላል። እና ለኢትዮጵያ ምን ሰራን? ለኢትዮጵያ ምን ሰራን? በቃ ይሄ ነው free service። እኔ ነው አንድ ሀገር ሄድኩኝ። So አንድ ሀገር ሄጄ ነው ሰው ኮሌጅ ከመግባቱ በፊት እንዲህ እንዲህ free service ለሀገሩ ይሰጣል ሲል እዛ ሆኜ እግዚአብሔርን ጠየቅኩኝ። ነው ለሀገሬ በነፃ መቼ ነው service ምሰጣት አይነት ሰጠው። እግዚአብሔርም ፈቀደ። 4 ምናምን ዓመት ሚዲያ በነፃ ነው የሰራነው without penny፣ ሳንቲም ሳንቀበል። So ይህም ደግሞ እንደዛ አይነት service የምንሰጥበት ሆኖ እንግዲህ ምናልባት ከስር በሚቀመጠው በሚያልፈው ስልክ ሰዎች ይደውሉ። ይህን የምርምር ጣቢያ እውን አድርገን ብዙ የኢትዮጵያ ሳይንቲስቶች አሉ አይደል ኢትዮጵያን የሚወዱ። እኔ ዋሽንግተን ዲሲ በነበርኩበት ጊዜ ትልቅ ኮንፈረንስ ነበረ። ኮንፈረንሱ ምንድን ነው? የ cyber security conference ነው። በመላው ዓለም ያሉ የኢትዮጵያ ሳይንቲስቶች ተመራማሪዎች የተሳተፉበት እና AI ነው፣ የ artificial intelligence ዘመን ነው። AI እንዴት ነው የግዕዝን ፊደል understand ሊያደርግ የሚችለው? ኢትዮጵያ በ gematria በግዕዝ ቀመረ ፊደል እውቀቷ cryptography ነበራት። አሁን የስለላ እንደሚደረገው ሁሉ ያ cryptography ን እንዴት እንጠቀም የሚል ትልቅ ኮንፈረንስ ነበረ። So የአንድን ሳይንስ ያነዛ ሳይንቲስቶች ይህንንም እውቀታቸውን በነፃ የሚሰጡበት አይደል እንዴ? Free service የሚሰጡበት፣ እኛም free service የምንሰጥበት፣ ancient knowledge ኣችንን የምናበለጽግበት፣ አሁን ዓለም ከደረሰበት ሳይንስ ጋር አገናኝተን ኢትዮጵያን የሚረከቡ ህጻናት በጠብ ሳይሆን በጥበብ፣ በመጥበብ ሳይሆን በመጠበብ እችን ሀገር ነው የአፍሪካ ፀሐይ፣ የጥቁሮች ሁሉ ፀሐይ የሚያደርጉበትን ነገር ለመጀመር እቅድ አለን። አልፋ እግዚአብሔርም እንደሚረዳን፣ የተቀደሰ ስሙን በዙሪያችን እንደሚከብ እናውቃለን። ያስጀመረው ደግሞ ያስፈጽመናልና ከስር በሚሄደው ስልክ እየደወሉ እኔ በዚህ በዚህ መልኩ ደግፋለሁ ይህን ነገር ብለን እውን አድርገን አንድ ደሳስ የሚሉ ነገሮች ለሀገራችን ጠብ ሳይሆን ጥበብ ነው። ይህ ምቀኝነት፣ ለምሳሌ ምቀኝነት ካለብህ መርዝ የተቀመጠበት ብልቃጥ መጀመሪያ ብልቃጡን ነው የሚገለዋል። ብልቃጡን ነው ፍርክስክሱን የሚያወጣው ነው። ይሄ ከቅናት ወደ ቅንነት አይደል እንዴ? ከቅናት ወደ ቅንነት፣ ቅድም ደጋገምን፣ ከመጥበብ ወደ መጠበብ ሄደን የምንጨቃጨቅበት ዘመን የለም፣ ጊዜ የለንም። አንድ ሰው 80 ዓመት ቢኖር 30ውን ዓመት እንቅልፍ ያንቀላፋል። 40 ዓመት ነው የሚኖረው። 40 ዓመት ሲኖር ደግሞ ስለ ሰው ታሪክ እያወራ ነው የሚኖረው። ሰው መጨረሻ ሲሞት አቶ ገሌ በዚህ ዘመን ተወለዱ፣ እድሜያቸው ለትምህርት ደረሱ፣ ይህን ዲግሪ ያገኙ፣ ሚስት አገቡ፣ ወለዱ፣ ሞቱ፣ በአንድ ገጽ ነው የሚያልቀው። ህይወት በአንድ ገጽ ነው። አንበሳው የተሻለ ታሪክ አለው፣ እንዲያድኖ እንዲወጥቶ እንዲወርዶ። So አሁን ስለ ሰው የምንናገርበት ጊዜ አብቅቷል። Age of Aquarius የንፋስ ዘመን ነው፣ speed ነው። So በጣም የምንፈጥንበት፣ ምንሰራበት፣ አልፎ ተርፎ 100 ዓመት 200 ዓመት አሻግረን የምናይበት era፣ በቃ ከግርዶሹ በኋላ የተጋረደብን ሁሉ የሚገፈፍበት ጊዜ ስለሆነ ነቃ እንድንል፣ ይህን ነገር እንድንጀምር፣ ለዚህም ደግሞ ጅማሮ የጳጉሜን 2 ግርዶሹ በ Pisces ውስጥ ተከናውኖ Virgo በፀሐይ ውስጥ ሆና፣ ፀሐይ Virgo ን ይዛ፣ Pisces ጨረቃን ይዛ፣ ጨረቃው ደግሞ ተጋርዶ ከግርዶሽ ደግሞ ነፃ ወጥታ 5 ሰዓት ከ55 ላይ ነው ግርዶሽ ያበቃው። ለእኔ that's meaning አለው 555። So ያ መጪው ዓመት በጣም ብሩህ ሆኖ ይታየኛል እና በዚህ ደረጃ ዘመኑን እንዋጀዋለን። ጥሩ ጊዜ ይኖረናል። ስለዚህ ሰዎች በጣም እየተደሰቱ በጣም በጎ ነገር በቃ ብርሃን ነው። I don't know፣ ለእኔ የሚታየኝ ብርሃን ነው። ጨለማ አይታየኝም። ለምን ጨለማ አታይም? አይመለከተኝም፣ አይታየኝም፣ አይምሮ አይታየውም። So ጥሩ ነው፣ ብርሃን ደስ የሚል ነው እና የሄኖክ የምርምርን ተቋም መመስረት አለብን። ካሲዮፒያ ተጀምሯል። ጥሩ እየሄደ ነው። መጨረሻ ላይ ይፋ እናደርገዋለን። ትልቅ ነገር ነው እንደ ሀገር መስራት ያሰብነው ብዙ ነገር። ይሄ ደግሞ ግን የሄኖክ የምርምር ጣቢያ እስቲ እንጀምረውና መምህር በተጠቀሰው ስልክ ሰዎች ሀሳብ ይስጡ፣ comment ይስጡበት። በውጭ ያሉ ኢትዮጵያውያን retire አድርገዋል ብዙዎቹ። ምንድን ነው የሚሰሩት? እስቲ እውቀታቸውን ይስጡ ለዚህ ምርምር ጣቢያ አይደል? Something አድርገን እንለፍ። በቃ መሞት ካልቀረ አምላካችን ሳያዝንብን እናሳልፈው። ለሀሜት ቦታ እንስጥ። እኔ አሁን በህይወቴ 2017 ደስ የሚለኝ የአንድ ሰው ስም አላነሳሁም። ለምን እንደ ክርስቲያን ምስጢር እፈጽማለሁ፣ ቅዱስ ስጋውን ክቡር ደሙን እቀበላለሁ። ሰው ማወራ መጥፎ ነገር ማወራ ከሆነ እንዴት ልቀበል እችላለሁ? ሰው በንጹህ ነገር ማለፍ ጥሩ ስለሆነ 2018 ዓመተ ምህረት 2079 በጨረቃ ጥሩ ስራ እንስራበት እላለሁ መምህር።
በጣም ደስ የሚል ነው። እንግዲህ እውቀት መሻገር አለበት፣ ታሪክ መሻገር አለበት። የጠቢባንና የምሁራን ድርሻ ደግሞ ይሄ ነው። ሀገር እንደ ሀገር ክፍተት ሲገኝባት ያንን ክፍተት መሙላት፣ ምሁርነት እኮ ለማህበረሰቡ ችግር መፍትሄ መስጠት ማለት ነው። ስሙን ዝም ብለህ ምሁር ብለህ ልትቀበለው አትችልም። ምሁር ከሆንክ ችግር ፈቲ ሁን፣ ይሄንን አሳይ፣ ጻፍ፣ ተመራመር። ስለዚህ አሁን በሀገሪቱ ደረጃ ይሄ ክፍት ነው፣ ክፍተት እያየን ነው። የቀደመውን አሁን ካለው ጋር አዋዶ ከዘመኑ ጋር ሊሄድ የሚችል ትውልድ ማፍራት፣ የኋላውን ሳይጥል ወደፊት ሊራመድ የሚችል ለማፍራት እንደነዚህ አይነት ተቋማት በቃ በጣም አስፈላጊ ናቸው፣ እጅግ አስፈላጊ ናቸው። እና ለዚህ ብዙ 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 ዋጋ ኢትዮጵያውያን መክፈል አለባቸው። ኢትዮጵያን እንወዳለን የምትሉ፣ ሀገራችን እውቀቷ ታሪኳ ተከብሮ ይቀጥል፣ በጣም ብዙ ተመራማሪዎች እናውጣ የምትሉ ሁሉ በዚህ ስራ ላይ እንግዲህ መተባበር አለባችሁ። ብዙዎቻችን እንግዲህ በጋራ ቁጭ ብለን ይሄንን ተቋም ለመገንባት እያቀድን ነው ያለነው። እዚህ ሀገር ያለነው እንግዲህ መሰባሰብ ይዘናል።
ውጭ ሀገር ያላችሁም ኢትዮጵያ ውስጥም የሆናችሁ በምትችሉት፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ንብረት ያለው በንብረቱ፣ እስኪ ታሪክ እንስራ። ኢትዮጵያውያን ተባብረው በጣም ብዙ ታሪክ ሰርተዋል። ተባብረው በጋራ ሆነው ቅድም ያነሳው የአድዋ ታሪክ የህብረት ውጤት ነው። ስለዚህ ምንድን ነው የምናደርገው? ይሄን ተቋም ደግሞ የእውቀት መሻገሪያ አድርገን ታሪክ ጽፈን ማለፍ አለብንና በጣም ደስ የሚል ነገር ነው። በጣም ብዙ ሰዎች ሰምተውን በቅርብ ጊዜ ይሄ ሀሳብ ይሄ ህልም አካል አውጥቶ እንደሚራመድ እምነታችን የጸና ነው። እናደርገዋለን። በብርሃን ጀምረናል፣ በብርሃን እንጨርሳለን ታሪካችንን። እና መጋቢ ሐዲስ ዶክተር ሮዳስ ታደሰ ጥሪዬን አክብረህ እዚህ መጥተህ እንዲህ የመሰለ ውይይት ስላደረግን፣ አንተም ደግሞ ያለህን ጊዜ እውቀት ለሚፈልጉ ሰዎች በተጠየክ ቁጥር ስለምታካፍል፣ ተማሪዎች ስለምታስተምር በእውነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የሚቀጥለው ዓመት ደግሞ ሌላ የሚያስደንቅ ነገር እንጠብቃለን እና እግዚአብሔር ለዛ ይበለን። እግዚአብሔር ይስጥልን።